መንፈስ ቅዱስ ቃሉን ስትል ቃሉን እኛ ለወጥ። ባለጸጋ ዘወትር እጁን አያልቅበት ሁሌም። ሃሌሉያ በሉ። ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከን አንተ አይደለህም አይደለህም ወይ? ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከን አንተ አይደለህም፣ አንተ አይደለህም ወይ? እግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣ ጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። እግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣ ጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከን አንተ አይደለህም፣ አንተ አይደለህም ወይ? ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ድምጻችን ይሰማችኋል? ድምጽ ይሰማል? በደንብ ይሰማችኋል?
ይሰማል፣ ይሰማል።
ጌታ ይባርክ መንጌ፣ እግዚአብሔር ይባርክ። እግዚአብሔር አምላክ የተመሰገነ ይሁን። እንኳን በሰላም መጣችሁ። I think እኛ እንጀምራለን፣ ሌሎችን ከምንጠብቅ እግዚአብሔር አምላካችንን እያመለክን ነው እግዚአብሔርን ቃል የምንማረው። ስለዚህ ሁላችሁም እንኳን በሰላም መጣችሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር እድል ሰጠን በእግሩ ስር እንድንቀመጥ፣ ስሙን እንድንጠራ፣ እንደገና ከቃሉ ማዕድ እንድንካፈል እግዚአብሔር በእውነት ራራልን። ስሙ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ይህንን መልካም አምላክ እንዴት ሆነን እንደምናመልክ ዛሬ ማምለክ እየወደዱ ያልቻሉ ሰዎች እንዳሉ እናስባለን። አንዳንዶቹን በበሽታ ምክንያት፣ አንዳንዶቹ በስራ ምክንያት፣ አንዳንዶቹም ደግሞ ፈቃዳቸው ደክሞባቸው ወደዚህ ውስጥ መግባት የማይችሉ በርካቶች አሉና እግዚአብሔር ግን ለእኛ ራርቶልን ስለሚወደን ይህን እድል ሰጥቶናል። ስሙ ይባረክ። ይህ ጊዜ የእግዚአብሔርን ቃል የምንማርበት ጊዜ ነው። የእግዚአብሔርን ቃል ከመማራችን በፊት ግን ደግሞ አምላካችን እግዚአብሔር በየቤታችን ከፍ ከፍ እናደርገዋለን፣ እናመልከዋለን። ከእኛ ጋር ሆናችሁ ዛሬ በዝማሬ የሚመሩን ወገኖች እዚያ አሉ፣ አብረን እንመራለን። እኛ ደግሞ ሁላችንም በቤታችን ውስጥ እግዚአብሔርን አንግሱት። እድሜ የሰጠን ጌታ፣ እድሜ የቀጠለልን እግዚአብሔር፣ በእውነት ወገኖች ሆይ እግዚአብሔር ሊመሰገን ይገባል።
እና የእግዚአብሔርን ቃል አንድ ስፍራ ላንብቦ። ሰሞኑን በመጽሐፍ ቅዱስ ጥናት ላይ የምታጠኑ ሰዎች ታስታውሳላችሁ። ያዕቆብ መጽሐፍ ላይ ምዕራፍ 4 ቁጥር 13 ጀምሮ ያለውን 3 ቁጥር አነባለሁ። ያዕቆብ ምዕራፍ 4 ቁጥር 13 እስከ 15። የእግዚአብሔር ቃል እንደዚህ ይላል። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዛም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ይላል። ነገ የሚሆነውን አታውቅምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። ይህን ክፍል ስንመለከት ሰዎች ስለሚያቅዱት እቅድ ነው የሚናገረው። ጤነኛ ሰው ሁሉ ያቅዳል፣ የተሻለ ነገር ይመኛል። የሚቀጥለው ዓመት እንዲህ አደርጋለሁ፣ የሚቀጥለው ወር ይሄን አደርጋለሁ፣ ይህንን አድርጌ ይሄ ደግሞ አተርፋለሁ ብለው ሰዎች ያቅዳሉ። እቅድ በጣም መልካም ነው። የጤነኛ ሰው ምልክት ነው። ለመኖር አስቦ የሚያቅድ ሰው የጤነኝነት ምልክት ነው። ስለዚህ ማቀድ መልካም ነገር ነው። ተመልከቱ፣ በዓመቱ መጀመሪያ ላይ የነበሩ ሰዎች ሁሉ የሆነ ነገር ተስፋ አድርጎ እንዲህ እናደርጋለን ብሎ ጀምሯል እንደኛው። ነገር ግን በዓለማችን ውስጥ ሌላ ነገር እንኳን ሳንቆጥር በዚህ በቫይረስ ምክንያት ህይወታቸውን ያጡ 1,063,000 ሰዎች ናቸው። እንግዲህ በሌላ በሌላ በሽታ የሞተውን አናውቅም፣ ግን በኮሮና ቫይረስ ብቻ 1 ሚሊዮን 63 ሚሊዮን ዛሬ በወጣ ላይ 1,063,000 ሰዎች ሞተዋል። እነዚህ ሰዎች እንደኛው አቅደዋል። እንኖራለን፣ እስከ ዓመቱ መጨረሻ እንዲህ እናደርጋለን ብሎ ብዙ ነገር አስበዋል። ነገር ግን ዛሬ የሉም። ወገኖቼ ሆይ፣ የሰው ህይወት በእግዚአብሔር እጅ ናት። እንደ ሰው እናቅዳለን። እቅዳችንን ወደ ክንዋኔ የሚያመጣ እግዚአብሔር ነው። ህይወታችሁ ምንድን ነው ይላል። እንዲህ ብላችሁ ታቅዳላችሁ። መልካም ነው ማቀድ፣ ግን ህይወታችሁ ምንድን ነው? ማታ ታይቶ ጠዋት እንደሚጠፋ እንደዛ ጤዛ አይደለምን? ወገኖቼ ሆይ፣ ህይወታችን በእግዚአብሔር እጅ ናት። መኖር አለመኖር ፈቃድን የሚሰጥ የሚነሳ እግዚአብሔር ነው። ዋናው እግዚአብሔር ነው። ባለቤት እግዚአብሔር ነው። ዛሬ ለመኖራችን ፈቃድን የሰጠን፣ ይችን ቀን እዩ ያለን እድል የሰጠን እግዚአብሔር ነው። ይህንን አስተውለን ነው ጌታን ስናመልክ ለምን እንደ ሌሎቹ አልሆንም? ለምን እነዚህ ህይወታቸው እንዳጡ እኛስ ለምን አልሆንም? ለምን እግዚአብሔር እድሜን ቀጠለልን? እግዚአብሔር ዓላማ ስላለው ነው ወገኖች። ስለዚህ ጌታ ቢፈቅድም እንዲህ አደርጋለሁ በሉ። የእግዚአብሔርን ፈቃድ መጀመሪያ አድርጉ። በእቅዳችሁ ውስጥ እግዚአብሔር ዋና ይሁን እያለን ነው። ምክንያቱም እግዚአብሔር ፈቃጅ ነው። እግዚአብሔር ደግሞ ፈቃድን የሚነሳ ነው። ወገኖች፣ ህይወታችሁ ምንድን ነው? ጥቂት ታይቶ እንደሚጠፋ እንፋሎት አይደለምን? በእናንተ እጅ አይደለም። ስለዚህ በጌታ እጅ ነውና ጌታ ቢፈቅድ በዚህች ቀን ዕድሜ ጨምሮልናል። ዛሬ ላይ ደርሰናል። እግዚአብሔር ነገም ቢያኖረን ለዓላማ ነው። እግዚአብሔር በእኛ ህይወት ውስጥ ያለው ዓላማ ምንድን ነው? በእግዚአብሔር ቃል ውስጥ ያንን ነው የምንማረው። ቃሉን በተገለጠ ቁጥር እግዚአብሔር በህይወታችን ውስጥ ያለውን ዓላማ ምን ማድረግ እንዳለብን ይጠቁመናል የጌታ ቃል። ወገኖቼ ሆይ፣ ደስ በላችሁ፣ የጌታ የሆናችሁላችሁ በጣም ደስ በላችሁ። ምክንያቱም የህይወታችን ትኩረት፣ የህይወታችን አቅጣጫ የሚመራ እግዚአብሔር ራሱ ስለሆነ ወደ እግዚአብሔር መቅረብ፣ እግዚአብሔርን መፈለግ፣ እግዚአብሔርን ማምለክ። ወገኖቼ፣ ስኬት ምንድን ነው ቢባል እግዚአብሔር እንድንኖር ያደረገበትን ዓላማ አውቆ ፈጽሞ ማለፍ ማለት ነው። ስኬት ማለት ይሄ ነው። ስኬት ማለት እግዚአብሔር ባሰመረልን መንገድ ላይ ሄደን እግዚአብሔር እንድንሰራ የፈቀደውን ነገር ሰርተን ማለፍ እሱ በጣም ትልቅ ስኬት ነው። ስለዚህ እንዲህ በሉ፣ አትነጥሉ ከእግዚአብሔር። ጌታ ቢፈቅድ እንዲህ እናደርጋለን ብላችሁ አቅዱ ብሎ ሲያስተምረን እንመለከታለን። ዛሬ በእጁ ያዘን ጌታ፣ ህይወታችንን በእጁ ያዘ ጌታ። ያልፈቀደው በእኔና በእናንተ ለምንም አይሆንም። እኔና እናንተ ግን ወደ እግዚአብሔር መገስገስ አለብን። እኔና እናንተ ግን እግዚአብሔርን በህይወታችን ለማንገስ አለብን። ወገኖቼ፣ እስቲ ዛሬ ከሰዓት በኋላ የእግዚአብሔርን ቃል ወደ መማር ከመሄዳችን በፊት እስቲ እግዚአብሔርን አምልኩ። በእውነት ጥቂት ደቂቃ ወስደን ድምፃችሁን በቤታችሁ አሰምታችሁ፣ ሁሉም ሙት ስለሆነ ለጌታ የምትነግሩት ነገር ምንድን ነው? በዚህ ከሰዓት በኋላ እግዚአብሔር ለእኛ ከመናገሩ በፊት ይሄ የኔና የእናንተ ጊዜ ነው። እግዚአብሔር ፊት እየተናገራችሁ እግዚአብሔርን አመስግኑት። አመልክሃለሁ በሉት። እድል የሰጠኸኝ ጌታ፣ አንድ ማውቀው አለ፣ እግዚአብሔር አመልክ ዘንድ እድሜ ቀጥለህልኛል፣ አመልክሃለሁ በሉት። ሙታን አያመሰግኑም፣ እኛ ሕያዋን ነን። በሕያዋን ምድር ያቆመን ጌታ፣ ክብር ለንጉሳችን ለእግዚአብሔር ይሁን። ክብር ለአባታችን ለታላቁ ይሁን። ክብር ለጌታ ይሁን። ተመስገን በሉት። እግዚአብሔርን እናመልካለን በጋራ። ይህንን ጊዜ ለጌታ አሳልፈን እንስጥ። ሃሌሉያ። ተመስገን፣ ተመስገን። ወንድሜ መንገሻ ይጸልያል። ወንድሜ መንገሻ ለጌታ ይህንን ጊዜ እግዚአብሔር እንዲረከብ፣ እግዚአብሔር እንዲጠቀምበት፣ እኛንም ጊዜውንም የሚያስተምረውን በዚህ ቦታ ሆኖ ዝማሬ የሚዘምሩትን ሁሉ እግዚአብሔር እንዲረከብ፣ እነሆ ካንተ ነውና ለአንተ እንሰጣለን እንበለው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ወንድሜ መንገሻ ይጸልይልናል። ራስህን unmute አርግ መንጌ፣ unmute አርግ ራስህን። መንጌ unmute አርግ ራስህን መንጌ።
እግዚአብሔር አምላካችንና አባታችን ሆይ፣ ጥበቃህና ምሕረትህ በእኛ ላይ በዝቶ በአንተ ጌታ ሆይ ከዚህ ድረስ ደርሰናል። ብዙ ስጋት በውጭው ዓለም፣ በቤታችን እግዚአብሔር አካባቢ፣ በሁሉ ስፍራ እግዚአብሔር ሆይ በአሁኑ ጊዜ ሞት እያደባ ባለበት ሰዓት ጠበቅከን ጌታ ሆይ፣ ጋረድከን ጌታ ሆይ። ያንተ ምሕረት በእኛ ላይ በዛ፣ እኛም በአንተ ፊት ሆንን። ጌታ ሆይ፣ ይህ ሁሉ ከራሳችን አይደለም፣ ከምሕረትህና ከጥበቃህ የተነሳ ስለሆነ አባትና አምላክ ሆይ፣ አሁንም ጌታ ሆይ ምሕረትህና ጥበቃህ እንዳይለየን፣ ከልጆችህ ጋር አብረህ እንድትሆን፣ ስምህን ከሚጠሩት ጋር አብረህ እንድትሆን፣ እግዚአብሔር ሆይ በተጨነቁት ላይ አብረህ እንድትሆን፣ እግዚአብሔር ሆይ በስጋት ላሉት እግዚአብሔር ሆይ ዛሬ ከስጋት እንድታወጣቸው ዘንድ፣ እግዚአብሔር ሆይ በዚህ በመጣብን ነገር ሁሉ ጌታ ሆይ ጣልቃ እንድትገባ፣ የኛ ወዳጅ፣ የኛ አምላክ፣ የኛ ጠባቂ፣ የኛ እረኛ እግዚአብሔር እንድትረዳን ዘንድ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እማጸንሃለሁ። እያንዳንዳችን ጌታ ሆይ የፈሰሰው የክርስቶስ ኢየሱስ ደም ከሁሉ ነገር ያነጻል፣ ሁሉን ነገር ይፈጽማል። እግዚአብሔር ሆይ ፈውስን ያመጣል። በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በዚህ ደም እንድንሰወር፣ ሊያሰጋን የወጣ፣ ሊያስፈራራን የወጣ የጠላት አሰራር በሕያው በጻድቁ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንዲወጋ፣ እግዚአብሔር ሆይ ቤታችን ጉበናችን እግዚአብሔር ሆይ በደምህ የተነከረ የተሸፈነ እንዲሆን በኢየሱስ ክርስቶስ ስም እኔ እማጸንሃለሁ። አባት ሆይ በዚህ ስፍራ ያሉትን ወገኖችን እንድታይ ዘንድ፣ ወገኖችን እግዚአብሔር ሆይ እንድትዳስሳቸው፣ እንድትለውጣቸው፣ እግዚአብሔር ሆይ በማስተዋል ያንተን ቃል መማር እንዲችሉ በኢየሱስ ክርስቶስ ስም በጸጋ እንድትረዳቸው ዘንድ እኔ አሁን ተማጸንኩ። ሁላችንም እግዚአብሔር ሆይ በዚህን ሰዓት ለምን እንደመጣን ታውቃለህ። በእግርህ ስር ውስጥ ነው ያለነው። እግዚአብሔር ሆይ ቃልህን ተጠምተን በቃልህ ዙሪያ እግዚአብሔር እንድንማር ወደዚህ መጥተናልና ልቦናችንን እንድትከፍት፣ ጆሮአችንን እንድትከፍት፣ አእምሯችንን እንድትከፍት በኢየሱስ ክርስቶስ ስም እኔ እማጸንሃለሁ። እዚህ ባንተ ፊት ሊያገለግሉ የወጡትን ወገኖችን መዘምራንን አሳልፌ ላንተ እሰጣለሁ። እግዚአብሔር የዘላለም አምላክ የጸጋ ዝማሬ በእነርሱ አማካይነት እግዚአብሔር እንዲወጣልን ዘንድ በመሪውም አማካይነት ልዩ የሆነ እግዚአብሔር የጸጋ ቃል እንዲወጣ በኢየሱስ ክርስቶስ ስም እኔ እማጸንሃለሁ። ጌታ ሆይ አሁንም ደግሜ ጸልያለሁ። ቃልህን የሚያቀርበውን ባሪያህን እግዚአብሔር ሆይ እንድትረከብ እግዚአብሔር በሙላት እግዚአብሔር ሆይ በመንፈስ ተሞልቶ በቃልህ እግዚአብሔር ሆይ የቃልህ መገለጥ በኃይል በወንድማችን በኩል እንዲያልፍ ዘንድ እግዚአብሔር ሆይ ለሕይወታችን ጠገን እንዲሆነን ፈውስ እንዲሆነን ከላይ የመጣ ቃል ዛሬ እንዲያገኘን ለአንተ አሳልፌ እሰጣለሁ። እግዚአብሔር ሆይ በእጅ እንድትዳስሰው ሁለመናውን እንድትነካ መንፈስ ቅዱስ እንዲያገኘው ልዩ ሙላት በሱ አልፎ ለእኛ ደግሞ ሕይወት የሚሆን ቃል እንዲመጣልን በኢየሱስ ክርስቶስ ስም እኔ ተማጸንኩ። እግዚአብሔር ሆይ ይህ ጊዜ የአንተ ጊዜ ይሁን። የጠላት አሰራር እግዚአብሔር የዘላለም አምላክ የወደቀ ይሁን። መንፈስ ቅዱስ አሁን ስፍራውን እንዲረከብ ቦታውን እንዲረከብ አምልኳችንን እግዚአብሔር ሆይ እንዲረከብ በዚህ በምንሰማው ቃል ውስጥ ልዩ አድናቆት ያለው የሕይወት ቃል ወደ ልባችን እንዲመጣ በኢየሱስ ክርስቶስ ስም እኔ ተማጸንኩ። ጊዜውን ተረከብ፣ ሰዓቱን ተረከብ። መግባት የሚገባቸው ፈጥኖ እንዲገቡ በኢየሱስ ክርስቶስ ስም ወገኖችን ደግሞ እንድትረዳቸው ዘንድ እኔ ጸልያለሁ። በነገር ሁሉ አንተ ክበርልን። ጊዜውን ተረከብ፣ ሰዓቱን ሁሉ አሳልፌ ለአንተ ሰጠው። ስለሰማኸኝ አመሰግናለሁ። አባቶ ስምህ ይባረክ። ጌታ ሆይ አሁንም አመሰግንሃለሁ። አንተ ስላለህን ደስ ይለናል። አንተ ስላለህን እግዚአብሔር ሆይ ዛሬ ከፍታችንን የምናይበት ጊዜ ይሆናል። ቃል ያስደንቀናል። ጌታ ሆይ እናመሰግናለን። ስለ ሁሉም ስምህ ይባረክ። ጊዜውን ተረከብ። በሕያውና በድንቅ በኢየሱስ ክርስቶስ ስም አሜን።
አሜን። ጥቂት ደቂቃዎች ወስደን እግዚአብሔር አምላካችን እናመልካለን። ሁላችሁም እግዚአብሔርን አመልኩ። ዮሐንስ በፍጥሞ ደሴት በመንፈስ በነበረ ጊዜ ጌታን በውበቱ አየ። የጌታ ድምፅ ወደ እርሱ መጣ። ወገኖቼ ልባችንን ለአምልኮ ስንከፍት የእግዚአብሔር ቃል ወደኛ ይመጣል። ስሙ የተባረከ ይሁን። ስለዚህ እግዚአብሔርን እናመልክ ሁላችንም። ጌታ ይመስገን። ከፍ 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 በል ብለን እግዚአብሔርን ከፍ እያደረግን ከፍ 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 በል ኢየሱስ፣ ከፍ በል ጌታችን፣ ከፍ በል። ክብር ለኢየሱስ ይሁን። ከፍ አድርጉት። ጌታ ይመስገን። ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ጌታችን፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ጌታችን፣ ከፍ በል፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ጌታችን፣ ከፍ በል። ብንወጣና ብንወርድም አናገኝም ለኛ ጓደኛ። ስለዚህ እንቀርባለን በፊት እንደገና፣ አሁንም አሁንም ይድረስ ምስጋና። ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ጌታችን፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ በል። ብንወጣና ብንወርድም አናገኝምና እንዳንተ ያለ አምላክ የሕይወት ጓደኛ። ስለዚህ እንቀርባለን በፊት እንደገና፣ አሁንም አሁንም ይድረስ ምስጋና። ሃሌሉያ። ኦ ሃሌሉያ። ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ፣ ከአእምሮ በላይ ነው። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ፣ ከአእምሮ በላይ ነው። ሰው በቃ ብሎ የገነዘው ድንጋይ አትሞ የቀበረው መቃብር ከፍተህ ድንጋይ ፈንቅለህ መቅደስን ፈጥረህ በነፃነት በሕይወት ታኖራለህ። ሰው በቃ ብሎ የገነዘውን ድንጋይ አትሞ የቀበረውን መቃብር ከፍተህ ድንጋይ ፈንቅለህ መቅደስን ከፍተህ በነፃነት በሕይወት ታኖራለህ። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ፣ ከአእምሮ በላይ ነው። ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ፣ ከአእምሮ በላይ ነው። በቃ ብሎ የገነዘውን ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ከአእምሮ በላይ ነው። ክብር ሃሌሉያ። ይሁዳ ነገድ ለሆነ አንበሳ ለሌለው አምሳያ ልበል ላመስግን ካንጀቴ ውለታ ስለበዛ መድኃኒቴ። ክብር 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 ሃሌሉያ። ይሁዳ ነገድ ለሆነው አንበሳ ለሌለው አምሳያ ልበል ላመስግን ካንጀቴ ውለታ ስለበዛ መድኃኒቴ። ሃሌሉያ፣ እናከብርሃለን። እግዚአብሔር ተመስገን። ሳስተውል ለካስ ምሕረት ይከተለኛል፣ እንዳልወድቅ ይደጋግፈኛል። ሳስበው ይገርመኛል፣ ቆሜ መሄዴን ሳስተውል ለካስ ምሕረት ይከተለኛል፣ እንዳልወድቅ ይደጋግፈኛል። እግዚአብሔር ምሕረት ተደገፋችሁ፣ እግዚአብሔርን አምልኩ። ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ። ምሕረት ቸርነት ከቦናል። እናመሰግናለን አምላካችን እግዚአብሔር ሆይ። አሁንም እናመልካለን። ጥቂት ደቂቃ እናመልክና እግዚአብሔርን ቃል እንሰማለን። ጌታ ይባረክ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። አዎ፣ ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። አሜን። ሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። አዎ፣ ሕይወትን የሰጠኝ የመዳን ማተቤ ሸሽጌ ላኑረው ይቀመጥ በልቤ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። አዎ፣ ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። አሜን። ሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። አሜን። ሕይወትን የሰጠኝ የመዳን ማተቤ ሸሽጌ ላኑረው ይቀመጥ በልቤ። ሞት እንኳን ቢመጣ አይለየኝም ከእርሱ፣ አይለየኝም ከእርሱ፣ አይለየኝም ከእርሱ። መኖሪያ ልቤ ነው የጌታ መቅደሱ፣ የጌታ መቅደሱ፣ የጌታ መቅደሱ። በጠፊው ነገር ላይ አልጣልኩም ተስፋዬን፣ አልጣልኩም ተስፋዬን፣ አልጣልኩም ተስፋዬን። ከሁሉም የሚበልጥ ይዣለሁ ጌታዬ፣ ይዣለሁ ጌታዬ፣ ይዣለሁ ጌታዬ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። አሜን። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። አሜን። ከሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። አሜን። ሕይወቴን የሰጠኝ የመዳን ማተቤ፣ ሸሽጌ ላኑረው ይቀመጥ በልቤ። በከንቱ ስባዝን ኖራለሁ በዕድሜ፣ ኖራለሁ በዕድሜ፣ ኖራለሁ በዕድሜ። መንገዱ ጠፍቶብኝ ርቄ ከጌታዬ፣ ርቄ ከጌታዬ፣ ርቄ ከጌታዬ። ዛሬ ግን አበቃ ያ መንከራተቴ፣ ያ መንከራተቴ፣ ያ መንከራተቴ። ኢየሱስ ነገሰ ገብቶ ወደ ሕይወቴ፣ ገብቶ ወደ ሕይወቴ፣ ገብቶ ወደ ሕይወቴ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። ሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። ሕይወቴን የሰጠኝ የመዳን ማተቤ፣ ሸሽጌ ላኑረው ይቀመጥ በልቤ። ሃሌሉያ። በፍቅሩ ገዝቶኛል በደሙ ዋጅቶኝ፣ በደሙ ዋጅቶኝ፣ በደሙ ዋጅቶኝ። ታዲያ ከኢየሱስ ማነው የሚለየኝ? ማነው የሚለየኝ? ማነው የሚለየኝ? በፊት ተስሏል በምድር ላይ ጣሩ፣ በመስቀል ላይ ጣሩ፣ በመስቀል ላይ ጣሩ። እሰግድለታለሁ ወድቄ ከስሩ፣ ወድቄ ከስሩ፣ ወድቄ ከስሩ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። ሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። ሕይወቴን የሰጠኝ የመዳን ማተቤ፣ ሸሽጌ ላኑረው ይቀመጥ በልቤ። ከሰማይ ሰማያት ይመለከተኛል፣ ይመለከተኛል፣ ይመለከተኛል። ክፉም እንዳይቀርበኝ ዙሪያዬን ከቦኛል፣ ዙሪያዬን ከቦኛል፣ ዙሪያዬን ከቦኛል። እንደ ሰው አይደለም የአምላክ ጥበቃው፣ የአምላክ ጥበቃው፣ የአምላክ ጥበቃው። ሰራዊቱ ብዙ እጅግ ብዙ ነው፣ እጅግ ነው ያለው ባይኔ ባላየው። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ሀብቴን ሁሉ ትቼ ተከትዬዋለሁ፣ ተከትዬዋለሁ። ሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። ሕይወትን ለሰጠኝ የመዳን ማተቤ፣ ሽግላ ኑረው ይቀመጥ በልቤ። ሞት እንኳን ቢመጣ አይለየኝም ከእርሱ፣ አይለየኝም ከእርሱ፣ አይለየኝም ከእርሱ። መኖሪያ ልቤ ነው የጌታ መቅደሱ፣ የጌታ መቅደሱ፣ የጌታ መቅደሱ። በጠፊው ነገር ላይ አልጣልኩም ተስፋዬ፣ አልጣልኩም ተስፋዬ፣ አልጣልኩም ተስፋዬ። ከሁሉም የሚበልጥ ይዣለሁ ጌታዬ፣ ይዣለሁ ጌታዬ፣ ይዣለሁ ጌታዬ። የተሰወረውን መዝገብ አግኝቻለሁ፣ መዝገብ አግኝቻለሁ። ትቼ ተከትዬዋለሁ፣ ተከትዬዋለሁ። ሁሉም የሚበልጥ ኢየሱስ ነው መዝገቤ፣ ኢየሱስ ነው መዝገቤ። ሕይወትን የሰጠኝ የመዳን ማተቤ፣ እሽግ ላኑረው ይቀመጥ በልቤ፣ እሽግ ላኑረው ይቀመጥ በልቤ። ሃሌሉያ። የምራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን። የምራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን። ሃሌሉያ። እናከብርሃለን። ምሕረቱ በዝቶ ሰብስቦናል፣ ከጸጋ ብርታት አቁሞናል። እረ ለአምላካችን ምን ይከፈለዋል? ተመስገን እንጂ ምስጋና። ምሕረቱ በዝቶ ሰብስቦናል፣ ከጸጋ ብርታት አቁሞናል። ኧረ ለአምላካችን ምን ይከፈለዋል? ተመስገን ብቻ ምስጋና ይገባዋል። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን። የምሕረት አምላክ እናመሰግናለን። ሃሌሉያ። የወደቁትን የሚያነሳ፣ የተጣሉትን የማይረሳ፣ ሰብስቦናልና በእርሱ ጉያ፣ ክብር ለስሙ ሃሌሉያ። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳን፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን። ሃሌሉያ። ኦ ሃሌሉያ፣ ኦ ሃሌሉያ፣ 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 ሃሌሉያ።
በዝቶ በምድራችን አልከፈለንም ለስራችን። በታላቅነቱ አስቦናል፣ የዘላለም ጌታ ረድቶናል። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን። ከውድቀታችን አንስቶናል፣ ሞገሳችን ሆኖ አምሮብናል። ዛሬ በኢየሱስ ሰው ሆነናል፣ ውርደታችንንም ለውጦልናል። የሚራራልን አምላክ፣ ድካማችን አይቶ የሚረዳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን። የሚራራልን አምላክ፣ ድካማችን አይቶ የሚያነሳ፣ ውድቀታችን አይቶ የሚያነሳ፣ ስብራታችንን የሚጠግን የምሕረት አምላክ ኢየሱሳችን፣ የምሕረት አምላክ ኢየሱሳችን፣ የምሕረት አምላክ ኢየሱሳችን፣ የምሕረት አምላክ ኢየሱሳችን። እናመሰግንሃለን አምላካችን፣ የምህረት አምላክ እናመሰግንሃለን። ከምሕረት የተነሳ ቆመናል። ከምሕረት የተነሳ ይችን ቀን አይተናል። ከምሕረት የተነሳ እንተነፍሳለን፣ እንንቀሳቀስማለን፣ እንኖርማለን ተብሎ በቃል እንደተጻፈ ለእኔና ለወገኖቼ አምላኬ እግዚአብሔር ሆይ ምሕረት ገኖልናል። አቤቱ ዝቅ ብለን ከዚህ በላይ ለአንተ ብንዘምርልህ፣ እልል ብንልልህ፣ ብንንበረከክልህ የተገባ አምላክ፣ አቤቱ አምላካችን እግዚአብሔር፣ ሰው ለጊዜያዊ ነገር ሽር ጉድ ይላል። ዛሬ ግን አምላካችን የእኛን አይናችንን አብርተህ ከዛ ያለፈ ህይወት እንዳለ አስበን ገብቶን አብርተህልን አምላካችን እግዚአብሔር ሆይ ዛሬ የሚያመልክ ማንነትም ሰጥተህ እንድናመልክ ረዳህን። አቤቱ ጉልበታችንን ዓለም እንዳይበላ ወደ አንተ መለስከን፣ ዘወር አረከን። አቤቱ አምላካችን ከየጣዖቶቻችን ወደ አንተ ዘወር አረከን። አቤቱ እናመሰግንሃለን፣ እናከብርሃለን። አምላካችን ሆይ ዛሬ በፊትህ አለን፣ እናመሰግንሃለን። ሰውነታችን ይንቀሳቀሳል፣ አካላቶቻችን ይንቀሳቀሳል። አባት አለን። አዎ እናመሰግንሃለን። አዳኝ አለን፣ እናመሰግንሃለን። አምላካችን ሆይ ዛሬ አዎ ጌታ ሆይ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም የተባለው ጌታ ሆይ ብረት ለበስ ሆነን አይደለም። አንተ ከኛ ጋር ስላለህ፣ ጸጋ ከኛ ጋር ስላለ፣ አምላካችን እግዚአብሔር ሆይ ከድካም የሚያወጣ አንተ ስላለህ አምላካችን ሆይ አቤቱ ዝቅ ብለን ክብር ይገባሃልና እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ በፊትህ መጥተናል። አሁን በፊትህ ስንዘምር ቆየን። አሁን ከአንተ መስማት እንፈልጋለን። ድምፅህን መስማት እንፈልጋለን። ከአንተ መማር እንፈልጋለን። አምላካችን እግዚአብሔር ሆይ እነሆ እኔና ባሪያዎችህ በፊትህ ተኮልኩለናልና ጌታ ሆይ አሁን የአንተ ቃል ወደ እኛ እንዲመጣ፣ ቃልህ በአቅሙ እንዲመጣ አቤቱ በምክር ቃል፣ በተግሳጽ ቃል፣ በሚመልስ ቃል፣ ልብንን በሚያቀና ቃል፣ ለበጎ ስራ ለሚያዘጋጅ ቃል ዛሬ ወደ እኛ እንዲመጣ እነሆ አምላካችን ሆይ ራሳችንን አሳልፈን ለአንተ ሰጠን። ክብር በሰማይ በምድር ለአንተ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ጌታ ተመስገን። እንወድሃለን፣ እናከብርሃለን። በኢየሱስ ክርስቶስ ስም ይሄን ጊዜ አሳልፈን ሰጠን። አሜን፣ አሜን፣ አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ድምጻችን ግን ይሰማችኋል? እንደው ብቻችንን ብቻ የደከምን እንዳይሆን ለማረጋገጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባረክ። እንግዲህ ዛሬ የእግዚአብሔርን ቃል የምንማርበት ጊዜ ይሆናል። እንግዲህ በዙም ላይ ያለን ጥቂቶች ነን። በፌስቡክ ላይ ብዙ ሰዎች ይከታተላሉ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል የሚያስተምረን የእግዚአብሔር ሰው ዶክተር በቀለ ሻንቆ፣ ምናልባት አንዳንዶቹ በፊት የነበራችሁ ታውቁታላችሁ ብዬ አስባለሁ። እንግዲህ እኔም አይቼው ነበር፣ ግን ቆይቷል ትንሽ ጊዜ። እንደው በጣም በጣም እግዚአብሔር በውስጡ ያስቀመጠውን የከበረውን ራእይ በጣም ወደዋለሁ። በጣም ድሮም በአካልም ሳላየው ድሮም በደንብ ሰማ ነበር። በተለይ በኢትዮጵያ ቤተክርስቲያናት በወንጌል አገልግሎት ላይ በጣም ትልቅ አሻራ ያለው ወንድማችን እንደሆነ አውቃለሁ። አንዳንዶቻችሁም ደግሞ YouTube ላይ ምስክርነቱንም አይታችሁ ከሆነ ብዙ የምንማርባቸው ነገሮች አሉ። በተለይ በወንጌል አገልግሎት ላይ በጣም በሚደንቅ ሁኔታ እና እግዚአብሔር ትልቅ ራእይ በምድራችን የሰጠው ሰው ነበር። ያኔ ሀገራችን ላይ ሰራ። ከዛ ደግሞ ወደ አፍሪካ፣ I think ትዝ ይለኛል፣ Great Commission ም ኃላፊ ሆኖ 5ቱን 6 ዓመት እንደዚህ ሰርተዋል። ከዛ ደግሞ እግዚአብሔር ፈቀቅ ብሎት እንደገና ወደ አፍሪካ ሀገር ወደ 23 ሀገሮች ላይ እንደገና ኃላፊ ሆኖ South Africa office ኣቸው በፊት እንደነበረ አውቃለሁ። ከዛ በኋላ ደግሞ ከዛ ጨርሶ ወደዚህ አሁን I think አሜሪካን ሀገር በዚሁ በ mission አቅጣጫ ላይ በጣም ትልቅ ስራ፣ ትልቅ አገልግሎት እየሰጠ ያለ ወንድማችን ነው። በጣም በጣም ደስ ብሎኛል ዶክተር ስላየው፣ እግዚአብሔርን አመሰግናለሁ። ዛሬም ደግሞ ፈቃደኛ ሆነህ የእግዚአብሔርን ቃል ልታስተምረንም ስለመጣ፣ ብዙ ጊዜ የምናስታውሰው በዘመቻ ፊልጶስ እንደገናም ደግሞ በአፍሪካ ሀገር የጽድቅ ፀሐይ የምለው ራእይ በጣም በጣም እስከ ዛሬ ድረስ በአእምሯችን ውስጥ ትኩስ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና ዛሬ እንግዲህ እነሆ እንግዲህ አለን፣ ሁላችንም የእግዚአብሔርን ቃል በውስጡ የተቀመጠውን ቃል እንድታካፍለን ነው የጋበዝን። ከዚህ በላይ አንተ ራስህ ማን እንደሆንክ ልታስተዋውቅ ትችላለህ ለማያውቁ። እና welcome፣ ጌታ ይባርክ። እስቲ እጃችሁን አወዛውዛችሁ እንኳን በሰላም መጣ በሉት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጌታ ይባርክ። እንደ freeze አድርጓል እናንተ ወይስ ይሰማችኋል? Freeze አድርጓል፣ ይሰማችኋል?
ይሰማል።
እስቲ ከተሰማችሁ እጃችሁን አሳዩኝ። አሃ፣ ኔትወርክ ችግር አለ ማለት ነው።
የእኛ ድምፅ ይሰማሃል ፓስተር አለሙ? አሁን ይሰማል? Okay፣ mic ህን ክፈትና ይሰማሃል? እስቲ mic ህ ዝግ ነው። እሺ፣ እንቀጥላለን። ሌሎቻችሁ ይሰማችኋል አይደል?
አዎ፣ ይሰማል፣ ይሰማል፣ ይሰማል።
Okay።
ይሰማናል።
በጌታ ስም ሰላም እላችኋለሁ ወገኖች። ፓስተር አለሙ ጌታ ይባርክህ። እንዳገለግል ስለጋበዝከኝ፣ በአምልኮም ስለመራችሁ የመራችሁት ወገኖች ጌታ ይባርካችሁ። ጥሩ የአምልኮ ጊዜ ነበረን። እግዚአብሔርን እናመሰግናለን። እኔ አሁን join ያረኳችሁ ከኦርላንዶ ፍሎሪዳ ነው። ቅርብ ነን፣ ጎረቤታሞች ነን። እኔ ባለትዳርና የአራት ልጆች አባት ነኝ። ከኢትዮጵያ ከወጣን ቆየን። ኢትዮጵያ ቅድም እንደሰማችሁት የኢትዮጵያ Great Commission አገልግሎት ለ5 ዓመት ያክል በኃላፊነት መርቼ ከዛ የደቡብና የምስራቅ አፍሪካ ሀገሮችን ለማስተባበር ጥሪ ደርሶኝ ወደ ዚምባብዌ ሀገር ከቤተሰቤ ጋራ ለ6 ዓመት ዚምባብዌ ሀገር ኖረናል። ከዛ ደቡብ አፍሪካ ፕሪቶሪያ ከተማ ለ5 ዓመት፣ በጠቅላላው ለ11 ዓመት 23 ሀገሮችን የወንጌል አገልግሎት በኃላፊነት ሳስተባብር ቆይቼ የዛሬ 10 ዓመት ወደዚህ ሀገር ጠሩን። እዚህ ኦርላንዶ የአገልግሎታችን ዓለም አቀፍ ቢሮ ነው።
እና እዚህ የተጠራሁበት ምክንያት በዓለም አቀፍ ደረጃ የቤተ ክርስቲያን ተከላ department አቋቁሜ ያንን እንድመራ የዓለም አቀፉ አገልግሎታችን ምክትል ፕሬዚዳንት ሆኜ ነው ወደዚህ የመጣነው። የዛሬ 9 ዓመት ተኩል፣ almost 10 ዓመት ሊሆነን ነው ወደዚህ ከመጣን። እግዚአብሔር በጣም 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 ድንቅ ስራ እየሰራ ነው ያለው በምድር ዙሪያ ሁሉ። ባለፉት ወደዚህ ከመጣን ጊዜ ጀምሮ ባለፉት 9 ዓመታት ውስጥ ብቻ ጌታ በጸጋው፣ በምሕረቱ፣ በቸርነቱ ወደ 2 ሚሊዮን ቤተ ክርስቲያናትን በዓለም ዙሪያ ሁሉ ተክሏል፣ እኔ በምመራው አገልግሎት። እና ክብር ለእግዚአብሔር ይሁን። በጣም ሰፊ ራዕይ ሰጥቶን ነው ጌታ እየተንቀሳቀስን ያለነው። ወንጌልን ወዳልሰሙ ሰዎች ሁሉ ዘንድ ለመሄድ እና ለመስበክ፣ ክርስቶስን የምትሰብክ ቤተ ክርስቲያን ለመትከል፣ የእኛ ድርጅት ብቻ ሳይሆን ሌሎች መሰል ድርጅቶችን አንድ ላይ ሰብስበን የዓለም አቀፍ የቤተ ክርስቲያን ተከላ ቅንጅትን መስርተን ያንን በኃላፊነት እየመራሁ ነው ያለሁት። እግዚአብሔር ትልቅ ስራ እየሰራ ነው ያለው በምድር ዙሪያ ሁሉ። እና ዛሬና ነገ እንደ ጌታ ፈቃድ ለእናንተ የማካፍላችሁ ቤተ ክርስቲያንና የወንጌል ተልእኮ በሚል ርዕስ ነው። እዛ ፖስተሩም ላይ እንዳያችሁት ጌታችን ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎቱን ጨርሶ ወደ ሰማይ ከማረጉ፣ ወደ አባቱ ቀኝ ከማረጉ በፊት ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ የሰጠንን ተልእኮ በሚመለከት ነው የምንመለከተው። እግዚአብሔር በመንፈሱ እንዲናገረን አጭር ጸሎት አብረን እናድርግ። በሰማይና በምድር ገናና የሆንክ፣ ሁሉን የምትገዛ የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ፣ ምሕረትህ፣ ቸርነትህ፣ ፍቅርህ፣ ማዳንህ እጅግ አስደናቂና ከአእምሯችን በላይ የሆነው የፍቅር አምላክ እግዚአብሔር፣ በዚህ ሰዓት በመካከላችን ስላለህ፣ ድምፅህን ስለምታሰማን፣ ፈቃድህን በሕይወታችን ስለምትገልጥ፣ ጌታ አምላካችን ሆይ መንፈስ ቅዱስ ድምፅህን ስለሚያሰማን እናመሰግንሃለን። ጋበዝንህ ጌታ ሆይ፣ በክብር ጋበዝንህ፣ በጽድቅ ጋበዝንህ፣ በቅድስና ጋበዝንህ። በመካከላችን ተመላለስ። ጌታ ሆይ ስትናገር የሚሰማ ጆሮ ስጠን። መንፈስ ቅዱስ ወደ እያንዳንዳችን ልብ የሚደርሰውን ቃልህን እንድትናገርና እንድታስተምር እንጸልያለን። የምንሰማውን ደግሞ እግዚአብሔር ሆይ ማገናዘብ እንድንችል ከህይወታችን፣ ከኑሯችን፣ ከአገልግሎታችን፣ ካለንበት ዘመን ጌታ ሆይ ከሰጠኸን ተልእኮ ጥሪ ጋር ማገናዘብ እንድንችል አንተ እንድትረዳን፣ ወደ ህይወታችን ቃልህ እንዲገባ፣ እንዲለውጠን፣ እንዲሰራ ጌታ ሆይ እንጸልያለን። ስለሰማን እናመሰግንሃለን። ስለምታስተምረንም ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ዛሬ የማስተምራችሁ የእግዚአብሔር የበረከት ሰንሰለት በሚል ርዕስ ነው የሚሆነው። የእግዚአብሔር የበረከት ሰንሰለት እና በአጭሩ መጽሐፍ ቅዱስን እንዳለ መጽሐፍ ቅዱስን ለመሸፈን እሞክራለሁኝ። የመጽሐፍ ቅዱስን ሐሳብ በአጭሩ ዛሬ የእግዚአብሔር የበረከቱ ሰንሰለት የሚለውን ተመልክተን ነገ ደግሞ የኛ ድርሻ የኛ ኃላፊነት ምን እንደሆነ እንመለከታለን።
መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱስን የመጀመሪያው ገጽ ትከፍቱና ሶስት ቁጥሮችን አብረን እናነባለን። የመጀመሪያው ገጽ ኦሪት ዘፍጥረት ምዕራፍ 1 ነው። ከኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ያለውን ክፍል በጌታ ስም አነባለሁኝ። ዘፍጥረት 1 ከ26 እስከ 28። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እዚህ ጋር ነው እንግዲህ ሰውን የምናገኘው። ለመጀመሪያ ጊዜ ሰው የሚለው የተገለጠው እዚህ ጋር ነው። ከሰው ጋር የምንገናኘው ለመጀመሪያ ጊዜ በመጽሐፍ ቅዱሳችን ውስጥ እዚህ ነው። እና እዚህ ከሰው ጋር ስንገናኝ ሰውን በሚመለከት ሁለት ትልልቅ ነገሮች አሉ በዚህ ስፍራ የተገለጡት። የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ ለሰው ልጆች ምን እንደሆነ የሚገልጡ ሐሳቦች ናቸው። ሁለት ትልልቅ ነገሮች ናቸው የሰውን ልጅ በሚመለከት። የመጀመሪያው በመልኩ ፈጠራቸው የሚል ነው። በመልኩ ፈጠራቸው። ሁለተኛው ሐሳብ ደግሞ ባረካቸው የሚል ነው። እነዚህን ሁለት ሐሳቦችን ነው ዛሬ የምንመለከተው። በመልኩ ፈጠራቸው፣ ባረካቸው። ገና ከመጀመሪያው ስለ ሰው ልጅ በምናነብበት ጊዜ እግዚአብሔር ለሰው ልጆች ያለው ፈቃዱና ሐሳቡ ዓላማው ምን እንደሆነ ይሄ ክፍል በሚገባ ያሳየናል። ፈጠራቸው የሚለውን እንመልከት። በመልኩ ፈጠራቸው፣ በመልካችን በምሳሌያችን እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር። ይሄ በሰማይ ላይ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ በአንድነት ተመካክረው እኛን ለመፍጠር በመልካችን እንደ ምሳሌያችን እንፍጠር ብለው ነው የተፈጠርነው። እኛ የሰው ልጆች የተፈጠርነው በእግዚአብሔር መልክና በእግዚአብሔር አምሳል ነው። ይሄ ማለት ምን እንደሆነ ትንሽ ቆይተን እንመለከታለን። በእግዚአብሔር መልክና በእግዚአብሔር አምሳል ተፈጠርን። የሰው ልጅ የተፈጠረበት ሁኔታ እግዚአብሔር ሌሎችን ነገሮች ከፈጠረበት ሁኔታ የተለየ። ሰውን እግዚአብሔር እንዴት እንደፈጠረው ታውቃላችሁ። ከምድር አፈር ወስዶ ጭቃ አድርጎ ሰርቶ የሕይወትን እስትንፋስ እፍ አለበት፣ ያኔም ሰው ሕያው ነፍስ ያለው ሆነ ይላል። የእግዚአብሔርን የሕይወት እስትንፋስ የተጋራው የተካፈለው ሰው ብቻ ነው። ሌሎች ፍጥረታት እግዚአብሔር በቃሉ ይሁን ብሎ ነው ሁሉንም የፈጠረው። ሰውን ግን ይሁን ብሎ ሳይሆን ጊዜ ወስዶ ሰርቶ ከዛ በኋላ የህይወትን እስትንፋስ የራሱን እስትንፋስ እፍ ብሎ ነው ሰው የተፈጠረው።
የህይወት እስትንፋስ ከእግዚአብሔር የተቀበለው፣ የእግዚአብሔርን ባህሪና መልክ የተጋራው የሰው ልጅ ብቻ ነው። ስለዚህ ሰው እጅግ የከበረ ፍጡር ነው። እጅግ የከበረ ፍጡር ነው። በእያንዳንዱ ሰው ውስጥ፣ በምንወደው ይሁን በማንወደው፣ በእያንዳንዱ ሰው ውስጥ የእግዚአብሔር መልክ አለ። ስለዚህ እግዚአብሔርን የሚያውቅ ሰው ሌሎች ሰዎችን የሚያይበት ዓይን የእግዚአብሔር መልክ ያለበት ሰው እንደሆነ ነው የሚያየው። በእያንዳንዱ ሰው ውስጥ የእግዚአብሔር መልክ አለ። በራሱ መልክ ስለፈጠረ ሰውን። ከዚህም የተነሳ እያንዳንዱ ሰው ደግሞ የተለየ ነው፣ unique ነው። እያንዳንዱ ሰው የተለየ። እኔ ብዙ ጊዜ እጓዛለሁኝ፣ በብዙ ኤርፖርቶች አልፋለሁኝ፣ ከኮሮና ቫይረስ በፊት ማለቴ ነው። ደስ የሚለኝ ነገር እዛ ኤርፖርቶች ውስጥ ወደሚቀጥለው በረራዬ ከመግባቴ በፊት ቁጭ እልና፣ በተለይ ትልልቅ ኤርፖርቶች የሰው ልጆች በጣም እንደ ውሃ ነው የሚፈሱት። ያው ኤርፖርት ታውቃላችሁ። እና አንድ ዳር ቁጭ ብዬ አያለሁኝ ሰዎች ሲሄዱ። በጣም የሚገርማችሁ ማንም ሰው ሌላውን ሰው ከቶ አይመስልም። አረማመዱ የተለየ ነው የእያንዳንዱ ሰው። የእያንዳንዱ ሰው መልክ የተለየ ነው። ንግግሩ የተለየ ነው። የእያንዳንዱ ሰው ሁሉ ነገሩ ሁለንተናው የተለየ ነው። ለምን? እግዚአብሔር እያንዳንዱ ሰው ተጠንቅቆ ስለሰራ ነው። እያንዳንዱ ሰው unique ነው። እናንተ እያንዳንዳችሁ በእግዚአብሔር መልክ ነው የተፈጠራችሁት። እኔ በእግዚአብሔር መልክ ነው የተፈጠርኩት። ጊዜውን፣ ጥበቡን፣ እውቀቱን እግዚአብሔር ማስተዋሉን invest አድርጎ ነው በእያንዳንዳችን ላይ እግዚአብሔር የፈጠረን። ስለዚህ ለራሳችሁ እንዲህ እንድትሉ እፈልጋለሁ። በእግዚአብሔር መልክ ተፈጥሬያለሁ በሉ። አሁን።
በእግዚአብሔር መልክ ተፈጥሬያለሁ።
ትንሽ በጣም ትልቅ ነገር ነው እያላችሁ ያላችሁት። ይሄ ነገር ውስጣችሁ deep እንዲገባ ነው የምፈልገው። በእግዚአብሔር መልክ ተፈጥሬያለሁ። እግዚአብሔር በራሱ አምሳልና መልክ ነው የፈጠረን እና ያው ከጥንቱ ነው የጀመርነው ከዘፍጥረት 1። የእግዚአብሔር መልክ ስንል፣ እግዚአብሔር በመልኩ በምሳሌው ፈጠረን ስንል ምን ማለታችን ነው? አራት ነገሮችን አነሳለሁኝ። እግዚአብሔር በመልኩ ፈጠረኝ ስንል ምን ማለታችን ነው? እግዚአብሔር በመልኩ ፈጠረን ስንል አንደኛ ዘላለማዊነት ነው። Eternity፣ ዘላለማዊነት። እግዚአብሔር ዘላለማዊ ስለሆነ የእሱን እስትንፋስ፣ ዘላለማዊ እስትንፋስ ደግሞ ስለተቀበልን የሰው ልጆች ዘላለማዊ ናቸው። ዘላለማዊ ናቸው። ግን የሰው ልጆች የዘላለም destiny ወይም መድረሻው በሁለት አቅጣጫ ነው። ስለዚህ ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ሲል በክርስቶስ ኢየሱስ የሚያምን የዘላለም ሕይወት ማለት ለዘላለም ከእግዚአብሔር ጋር ይኖራል። የማያምን ግን ለዘላለም ይኖራል፣ ግን ከእግዚአብሔር ተለይቶ ነው የሚኖረው፣ ጠፍቶ ነው የሚኖረው ከእግዚአብሔር ተለይቶ። ስለዚህ እያንዳንዱ ሰው በእግዚአብሔር አምሳል ስለተፈጠረ ዘላለማዊነት ተሰጥቶታል። የእግዚአብሔርን የዘላለማዊነትን ባህሪ ተጋርቷል። ሰው የሚጠፋ አይደለም። ሰው መጨረሻ የሌለው ነው።
እግዚአብሔር ዘላለማዊ ስለሆነ። ስለዚህ ከእግዚአብሔር ዘላለማዊነትን share እናደርጋለን፣ እንጋራለን። ስለዚህ ነው እግዚአብሔር ማንም ሰው እንዲጠፋ የማይፈልገው። የራሱን መልክ ስለሰጠው ለሰው ልጅ፣ የሰው ልጆች ለዘላለም ሕይወትን አግኝተው ለዘላለም ከእሱ ጋር እንዲኖሩ፣ ለዘላለም እንዲያመልኩት ይፈልጋል። ያንን እግዚአብሔር ያዘጋጀውን መንገድ ግን reject የሚያደርጉ፣ ችላ የሚሉ፣ የማይቀበሉ ሰዎች ግን እነሱም ለዘላለም ይኖራሉ፣ ግን መኖሪያቸው አስከፊ ቦታ ነው። ስለዚህ ዘላለማዊነትን እንጋራለን። የእግዚአብሔርን መልክ፣ እግዚአብሔር በመልኩ ፈጥሮናል ስንል ዘላለማዊ ነን ማለት ነው የሰው ልጆች። ሁለተኛው ስልጣን ነው። ስልጣን፣ authority። በዛ ባነበብኩት ክፍል ፍጥረት ሁሉ፣ በምድር ላይ ያለው ፍጥረት ለእኛ እንዲገዛ አድርጎ ነው እግዚአብሔር በፍጥረቱ ሁሉ ላይ የበላይ አድርጎ አስቀምጦናል። ዘፍጥረት 1:1 በምታነቡበት ጊዜ፣ ምዕራፍ 1 ቁጥር 1፣ በመጀመሪያ እግዚአብሔር ሰማይንና ወይም ሰማያትንና ምድርን ፈጠረ ይላል። ሁለት ትልልቅ ነገሮችን ፈጠረ እንበል፣ ሰማያትንና ምድርን። እነዚህን የፈጠራቸውን ሁለቱን ነገሮች ምን አደረጋቸው ብትሉ፣ በመዝሙር ውስጥ ሰማየ ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ሰጣት ይላል። ስለዚህ እግዚአብሔር በመጀመሪያ የፈጠረውን ሰማያትንና ምድር፣ ሰማያትን ለራሱ መኖሪያ አድርጎ ምድርን ለሰው ልጆች ሰጥቷል። ለሰው ልጆች ሲሰጥ አስተዳድሩ፣ ግዙ፣ መሪዎች ሁኑ ብሎ ነው የሰጠን። ስለዚህ authority ሰጥቶናል። እግዚአብሔር በመልኩ ስለፈጠረን፣ እሱ ደግሞ ስልጣን ያለው ስለሆነ፣ ስልጣንን ደግሞ በምድር ላይ ለሰው ልጆች ሰጥቶ ነው ያስቀመጠን እንድናስተዳድር፣ ኃላፊነት እንዲኖረን። Eternity ዘላለማዊነት፣ authority ስልጣን፣ ሶስተኛ ደግሞ ኃላፊነት ወይም responsibility ሰጥቶናል። የምን responsibility? የእግዚአብሔርን ፍጥረት የመጠበቅ፣ የማስተዳደር፣ የመንከባከብ ኃላፊነት። አራተኛው ተጠያቂነት ወይም accountability፣ ተጠያቂነት። ስልጣንና ኃላፊነት ከተጠያቂነት ጋር ነው አብሮ የሚኖረው፣ የሚመጣው። ስልጣን ተጠያቂነት ከሌለ፣ ኃላፊነት ተጠያቂነት ከሌለ ወደ ችግር ውስጥ ነው የሚከቱን። ስለዚህ እግዚአብሔር በመልኩ ከፈጠራቸው በኋላ አዳምንና ሔዋንን ምንድን ነው ያደረጋቸው? ስልጣን ሰጣቸው፣ ኃላፊነት ሰጣቸው፣ ከዛ ተጠያቂነትን ደግሞ መሰረተ። ስለዚህም ተጠያቂነትን መስርቶ ስለነበረ እግዚአብሔር እየመጣ አዳምና ሔዋንን በገነት ውስጥ ይጎበኛቸው ነበረ። ያው ታውቃላችሁ፣ አዳም ለእንስሳት ለእጽዋት ስም ይሰጥ ነበር እና እግዚአብሔር እየመጣ እስከ ዛሬ ምን ስም ሰጠሃቸው እያለ እየጠየቀው፣ አዳም በዕለቱ የሰራቸውን ስራዎች ለእግዚአብሔር እየተናገረ፣ እግዚአብሔር ያንን አዳም የሰራቸውን ስራዎች ያጸድቅ ነበረ። Accountability። ይሄ በረከት ነው። እግዚአብሔር ምንድነው? በእግዚአብሔር መልክ መፈጠር ነው። ሁለተኛው በረከት ነው። ዛሬ በሱ ላይ ነው ሰፊ የምንነጋገረው። ባረካቸው ይላል። ፈጠራቸው፣ ከዛ ባረካቸው። በጣም የሚገርማችሁ እግዚአብሔር የሰውን ልጆች ከፈጠረ በኋላ ለመጀመሪያ ከእግዚአብሔር ዘንድ ለሰው ልጆች የተደረገው ነገር ምንድን ነው ብትሉ በረከት ነው። ለመጀመሪያ ጊዜ እግዚአብሔር ያለው ለሰው ልጆች በረከት ነው። ባረካቸው ነው። እግዚአብሔርም ፈጠራቸው፣ ከዛም ባረካቸው የሚል ነው።
ይሄ ያው በእኛ ዘመን ይሄ በረከት ወደ የተለያየ ትርጉም እንደሚሰጠው ታውቃላችሁ። ያው የብልጽግና ወንጌል ብዙ ነገሮች ገብተዋል እና የእግዚአብሔርን ቃል የሚያጣምሙ ብዙ ትምህርቶች አሉ እና ወደ ትክክለኛው መንገድ ትክክለኛውን ትምህርት ምን እንደሆነ እንድናይ ነው። እግዚአብሔርም ባረካቸው እንዲህም ብሎ፣ ምን ብሎ ነው የባረካቸው? ምን ብሎ ነው የባረካቸው የሚለውን ከማየታችን በፊት እግዚአብሔርም ባረካቸው እንዲህም አላቸው የሚለውን ልብ እንበል። እግዚአብሔርም ባረከው እንዲህም አለው አይደለም። ባረካቸው አላቸው። ለማን? ማንን? አዳምንና ሔዋንን። የተባረኩት ሁለቱም ነው። ወንድም ሴትም ነው የተባረኩት። እግዚአብሔርም ደግሞ የተናገረው ለሁለቱም ነው። እንዲህም አላቸው፣ he said to them፣ ለሁለቱም እንዲህ አላቸው፣ ሁለቱንም ባረካቸው። አንዳንድ ቤተክርስቲያናት አሉ ለሴቶች የአገልግሎት መድረክ የማይሰጡ፣ ወንዶች ብቻ እንደተባረኩ የሚያደርጉ ቤተክርስቲያናት አሉ። እግዚአብሔር ግን ገና ከጥንቱ ከመሰረቱ ከመጀመሪያው አንድ ላይ ነው የባረካቸው። አንድ ላይ ነው የተናገራቸው። ድምፁን የሰሙት ሁለቱም ናቸው። ወንድ ብቻ አይደለም የእግዚአብሔርን ድምፅ የሰማው። ሁለቱንም በራሱ አምሳል ነው የፈጠረው እግዚአብሔር። ስለዚህ የተባረኩት ሁለቱም ናቸው። እግዚአብሔር የተናገረው ለሁለቱም ነው። የመሪነት ስልጣንም የተሰጠው ለሁለቱም ነው። ይህንን ልብ እንድትሉ ያስፈልጋል። የእግዚአብሔር ቃል ስለሆነ የሚያስተምረን። ባረካቸው ይላል። በረከቱ ደግሞ ልክ አሁን የ Christmas ስጦታ ታሽጎ ሲሰጣችሁ ስጦታውን ትከፍታላችሁ አይደል? ከፍታችሁ ውስጡ ምን እንዳለ ታያላችሁ። ልክ አሁን እግዚአብሔር ለሰው ልጆች የሰጠውን የበረከት የታሸገውን እስቲ እንፍታ። በምንፈታበት ጊዜ በዛ box ውስጥ ወይም በታሸገው ውስጥ ሶስት ትልልቅ በረከቶች ናቸው ያሉት። ሶስት ትልልቅ በረከቶች። እግዚአብሔርም ባረካቸው እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዙዋትም። ሶስት ትልልቅ በረከቶች ናቸው በዚህ ውስጥ ያሉት የበረከት ፓኬጅ። ብዙ ተባዙ ስል የመባዛት በረከት ነው። ምድርን ሙሉ ስል የመስፋፋት በረከት ነው። ምድርን ግዙ ስል የአመራር ወይም የመሪነት በረከት ነው። የመባዛት በረከት፣ ብዙ ተባዙ። እግዚአብሔር መልኩ፣ ክብሩ፣ ጸጋው፣ ማዳኑ፣ ምሕረቱ፣ ቸርነቱ በምድር ላይ እንዲበዛ ይፈልጋል እግዚአብሔር። እንዲባዛ ይፈልጋል እግዚአብሔር። እነዚህ ሰዎች የእግዚአብሔርን መልክ የለበሱ፣ የእግዚአብሔርን ክብር የሚያንጸባርቁ፣ በእግዚአብሔር ጸጋ ውስጥ ያሉ ሰዎች በምድር ላይ እንዲሰፉ እንዲበዙ ነው እግዚአብሔር ፈቃዱ ከመጀመሪያው። ብዙ ተባዙ። ስትባዙ ምድርን ትሞላላችሁ። ምድርን ስትሞሉ ደግሞ ምድርን፣ ፍጥረቴን፣ የእጄን ስራ ታስተዳድራላችሁ የሚል የበረከት ፓኬጅ ነው የተሰጠው ለሰው ልጆች። የእግዚአብሔርን መልክ በምድር ላይ የሚያበዛ የሚያባዛ ሕዝብ እንዲበዛ ነው እግዚአብሔር ፈቃዱ። እያንዳንዳችን እንድንባዛ፣ አንዱ የክርስቶስ ደቀ መዝሙር ሌሎችን ደቀ መዛሙርት እንዲያደርግ፣ አንድ የዳነ ሰው ሌሎችን ወደ ማዳን እንዲያመጣ፣ ወደ እግዚአብሔር መንግስት የገባ ሰው ብዙዎችን ወደ እግዚአብሔር መንግስት እንዲያገባ፣ ይሄ በረከት ነው። ብዙ ተባዙ። አንዲት የተተከለች ቤተ ክርስቲያን ሌላ ቤተ ክርስቲያን እንድትተክል መባዛት። እግዚአብሔር በመባዛት በጣም ነው እግዚአብሔር የሚያምነው።
በጣም የሚገርማችሁ ነገር እኛን በምድር ላይ ለማኖር እንኳን እግዚአብሔር የሚጠቀምበት ስትራቴጂ ወይም ስልት የማብዛት ወይም የማባዛት ስትራቴጂ ነው። አንድ ጊዜ ጊዜ ወስጄ አንድ የበቆሎ ተክል ካደገ በኋላ አንድ ፍሬ ተዘርቶ ነው። አንድ ፍሬ ተዘርቶ ከዛ ያድጋል፣ ከዛ ያፈራል። እና ያፈራውን ፍሬ ወስጄ ቆጠርኩኝ። አንዱ የበቆሎ ፍሬ ስንት ጊዜ ነው የተባዛው ብዬ ቆጠርኩኝ። ቁጭ ብዬ ስንት እንዳገኘው ታውቃላችሁ? ወደ 960 ነው ያገኘሁት። ከአንድ ፍሬ፣ አንድ ፍሬ በምድር ተተክሎ አድጎ ሲያፈራ አንዱ ወደ 960። ይሄ መባዛት ነው። በማባዛት ነው እግዚአብሔር የሰውን ልጆች በምድር ላይ እንኳን የሚያኖረን። የዘራነው ያው ያንኑ አይደለም የሚያድገው፣ በብዙ እጥፍ አድጎ ነው፣ ተባዝቶ ነው። ስለዚህ እግዚአብሔር ብዙ ተባዙ ነው። ብዙ ተባዙ። በጲኒኤል ያለች ቤተ ክርስቲያን እንድትባዛ እግዚአብሔር ይፈልጋል። በጲኒኤል ያሉ ምዕመናን እንዲባዙ እግዚአብሔር ይፈልጋል። ያልዳኑትን፣ በጥፋት ጎዳና ያሉትን፣ ወደ ዘላለም ጥፋት እየሄዱ ያሉትን ሰዎች በእግዚአብሔር ጸጋ ወደ እሱ መንግስት እንድናመጣ፣ እንድንባዛ፣ እንድንሰፋ እግዚአብሔር ይፈልጋል። የመጀመሪያ በረከቱ ነው እግዚአብሔር ለሰው ልጆች የሰጠው። የእግዚአብሔር መልክ፣ ክብሩ፣ ጸጋው በአዳምና በሔዋን ላይ የነበረው እግዚአብሔር የባረካቸው በረከት እንደተቋረጠ ታውቃላችሁ። በዘፍጥረት ምዕራፍ 3 ላይ ተቋረጠ። ያ በሰው ልጆች ላይ የነበረው መልኩ በኃጢአት ምክንያት ተበላሸ። ልክ ዝርግፍ ብሎ በምድር ላይ የማይወድቅ መስታወት አለ አይደል፣ ድንጋይ ሲመታው እንደ ኩምችሽ የሚል እንደሱ አይነት ነው የሆነው የሰው ልጆች መልክ በኃጢአት ምክንያት። ሙሉ በሙሉ አልረገፈም፣ ነገር ግን መልኩ ተበላሽቷል በዘፍጥረት 3 ላይ። ስለዚህ ነው ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል የሚለው። መልኩ ተበላሸ። በዘፍጥረት 3 ላይ ታሪክ ተለወጠ። በሰው ላይ የነበረው የእግዚአብሔር ጸጋ ተገፈፈ፣ ክብር ተገፈፈ። ስለዚህ ነው ራቁታቸውን እንደሆኑ ያወቁት አዳምና ሔዋን። መጀመሪያ የለበሱት ምንድን ነው ብትሉ የእግዚአብሔርን ጸጋ ነው የለበሱት። የእግዚአብሔርን ክብር ነው የለበሱት። ያ ክብር ተወሰደ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። ሰው ራቁቱን መሆኑን ገባው ያን ጸጋው ሲወሰድ። ራቁቱን ሲሆን ደግሞ አፈረ፣ ሰው ተሸሸገ። በእግዚአብሔር ፊት መቆም አልቻለም። ከእግዚአብሔር ጋር የነበረው ህብረት ተቋረጠ። ስለዚህ ከእግዚአብሔር ፊት ሸሸ፣ ከእግዚአብሔር ድምፅ ሸሸ። የእግዚአብሔርን ድምፅ መስማት አልቻለም። በእግዚአብሔር ፊት መቆም አልቻለም። ኃጢአት ለየው። በእግዚአብሔር አምሳል የተፈጠረውን፣ በእግዚአብሔር የተወደደውን ሰው ኃጢአት ለየው፣ ሰይጣን ለየው። ስለዚህ በእግዚአብሔር ፊት መቆም ስላልቻለ፣ ይህ ሰው ስላፈረ ምን አደረገ? የራሱን መፍትሄ መፈለግ ጀመረ። ቅጠል ሰፋ፣ ቅጠል ሰፍቶ ለበሰ። በእግዚአብሔር ፊት ምናልባት ለመቆም እችላለሁ ብሎ። ልንገራችሁ ወገኖቼ ሆይ፣ ራሳችን የምናመጣቸው መፍትሄዎች በእግዚአብሔር ዘንድ ሊያስቆሙን አይችሉም። የሰው ልጆች ዛሬ የተለያየ ሃይማኖት ይፈጥራሉ ወደ እግዚአብሔር ለመድረስ። ቅጠል ሰፍተው ይለብሳሉ በእግዚአብሔር ፊት ለመቆም እንዲችሉ። ነገር ግን ያ መፍትሄ አያዋጣቸውም። ስለዚህ ነው እግዚአብሔር አዳምና ሔዋን የሰፉትን የቅጠል ልብስ አውልቆ እንስሳ ገሎ ቆዳ ያለበሳቸው። ምን ለማለት ነው? የኔ መፍትሄ፣ እኔ የማዘጋጅላችሁ መፍትሄ ይሻላችኋል፣ የእናንተ መፍትሄ አያዋጣችሁም። ስለዚህ ወደፊት ልጄ በመስቀል ላይ ሞቶ ደሙ ፈሶ እሱን ትለብሳላችሁ፣ ክርስቶስን በመልበስ በፊቴ መቆም ትችላላችሁ ብሎ እግዚአብሔር ወደፊት የነበረውን ያለውን እቅድ ለመግለጽ ስለፈለገ እንስሳ አርዶ ቆዳ ወስዶ የእነሱን ቅጠል አስወግዶ ቆዳ አለበሳቸው። አዳም ሆይ ወዴት ነህ እያለ መጣ እግዚአብሔር ወደ ተሸሸገው ሰው። ከእግዚአብሔር ፊት መሸሸግ አይችሉም ነበረ። እግዚአብሔር የት እንዳሉ ያውቃቸው ነበረ። ስለዚህ መጣ፣ ጠራቸው። ወዴት ነህ? የመጀመሪያው ሚሽነሪ ማን ነው ብትሉ እግዚአብሔር ነው። የመጀመሪያው ሚስዮናዊ የጠፋውን ፍለጋ የመጣው ወዴት ነህ ያለው እግዚአብሔር ነው። የጠፋውን ፍለጋ። ምክንያቱም በራሱ መልክ የተፈጠረ ሰው እንዲጠፋ እግዚአብሔር አይፈልግም። ከዘፍጥረት 3 በኋላ መጽሐፍ ቅዱስ የጦርነት ታሪክ ነው። እስከ ዛሬ ድረስ ጌታችን በክብር በመላእክት አጀብ በደመና እስከሚመለስ ድረስ መጽሐፍ ቅዱስና ይህ ምድር፣ መጽሐፍ ቅዱስ የጦርነት መጽሐፍ ነው። ይህ ምድር ደግሞ የጦርነት ምድር ነው። ምክንያቱም ኃጢአትና አለመታዘዝ ሰውን ከእግዚአብሔር በለየ ጊዜ እግዚአብሔር መጥቶ ጠየቃቸው። አዳምን ጠየቀ፣ ሔዋንን ጠየቀ፣ እባብን ጠየቀ። ከዛ መጨረሻ ፍርድ ሰጠ እግዚአብሔር። ፍርዱ ለእኛ ተስፋ ነው። ፍርዱን ለእባብ ሲናገር እግዚአብሔር ምን አለ? በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። አንተ ሰኮናውን ትቀጠቅጣለህ፣ እሱ ግን ራስህን ይቀጠቅጣል ብሎ ከሴቲቱ ዘር እንደሚመጣ፣ ይህ ዘር ሰውን ከእግዚአብሔር የለየውን ሰይጣን ራሱን እንደሚቀጠቅጥ እግዚአብሔር በዘፍጥረት 3:15 ተስፋ ሰጠ። ከዛ ጊዜ በኋላ መጽሐፍ ቅዱስን ስታነቡ በዚህ አይን ተመልከቱ። በእያንዳንዱ ገጽ ውስጥ የምታዩት በመጽሐፍ ቅዱስ ውስጥ የጦርነት ታሪክ ነው። ማን ነው የሚዋጋው? ሰይጣንና እግዚአብሔር፣ የእግዚአብሔር መንግስትና የሰይጣን መንግስት፣ ቤተ ክርስቲያንና ሰይጣን፣ የውጊያ የጦርነት ሜዳ። እያንዳንዱን ገጽ ስታነቡ ይህንን ነው የምታገኙት። መጽሐፍ ቅዱስ በአጠቃላይ 1189 ምዕራፎችን የያዘ መጽሐፍ ነው። 1189 ምዕራፎችን። እነዚህ 1189 ምዕራፎች በሶስት እከፍላቸዋለሁ። የመጀመሪያ ሁለት ምዕራፍ ከኃጢአት በፊት፣ ሌላ አንድ ምዕራፍ ዘፍጥረት ምዕራፍ 3 ኃጢአት ወደ ዓለም፣ ወደ ሰው፣ ወደ ምድር የገባበት እና በሰውና በእግዚአብሔር መካከል ትልቅ ድልድይ ምንድነው? ትልቅ ገደል የተፈጠረበት፣ ሰው ከእግዚአብሔር የተለየበት አንድ ምዕራፍ ዘፍጥረት ምዕራፍ 3። ከዛ በኋላ ያሉት ምዕራፎች 1186 ምዕራፎች የጦርነት ምዕራፎች ናቸው። እንደሱ ብዬ ነው የምከፍላቸው። እግዚአብሔር መልኩን ለመዋጀት ይህንን ተስፋ ሰጠ። ከሴቲቱ ዘር እንደሚወለድ፣ the seed of the woman, the offspring of the woman፣ ከሴቲቱ የሚወለደው ዘር። ሌላው መጽሐፍ ቅዱስን ከዘፍጥረት 3 ጀምራችሁ፣ እንደውም ከዘፍጥረት 1 መጀመር ትችላላችሁ። ጀምራችሁ ስታነቡ ሌላ ሁል ጊዜ እንድታስቡ የሚፈልገው ነገር በእያንዳንዱ በመጽሐፍ ቅዱስ ገጽ ውስጥ ይህንን የሴቲቱን ዘር ደግሞ ታገኛላችሁ። አንድ ቀን እባቡን ሰይጣኑን የሚቀጠቅጥ የሴቲቱ ዘር ታገኛላችሁ። ኢየሱስ በእያንዳንዱ በመጽሐፍ ቅዱስ ገጽ ውስጥ ተስሎ ነው ያለው። እሱ ያልተሳለበት የመጽሐፍ ቅዱስ ገጽ አታገኙ። ከሴቲቱ የሚወለደው የሰይጣንን ራስ ይቀጠቅጣል። ክብር ለእግዚአብሔር ይሁን። ከአብርሃም የሚወጣው የምድርን ሕዝቦች ሁሉ ይባርካል። ከዳዊት የሚመጣው ዘር ለዘላለም ይነግሳል። ይሄን ነው የምታገኙት በብሉይ ኪዳን። የብሉይ ኪዳን ታሪክ ኢየሱስ ክርስቶስ ወደ ምድር ለመምጣት የተደረገው ጉዞ ነው። ኢየሱስን ወደ ምድር ለመላክ እግዚአብሔር ያዘጋጀው መንገድ ነው። የእሱ ታሪክ ነው። እግዚአብሔር ባረካቸው የሚለውን ተመልክተናል አይደለም? በዘፍጥረት 3 ላይ ያ በረከት ተቋረጠ። ነገር ግን ይህ በረከት ተቋርጦ እንዳይቀር ይህንን የበረከት ገመድ እግዚአብሔር ሲዘረጋው እንመለከታለን። ሰይጣን ለመቁረጥ እግዚአብሔር ደግሞ ለማኖር ለመቀጠል፣ ሰይጣን ለመቁረጥ እግዚአብሔር ለማኖር ሲዋጉ እንመለከታለን። አጠቃላይ የመጽሐፍ ቅዱስ ታሪክ ይሄ የበረከቱ ገመድ ግን አልተቋረጠም። እግዚአብሔር ኤልሻዳይ ስለሆነ፣ አፍቃሪ ስለሆነ፣ መሐሪ ስለሆነ ይህ የእግዚአብሔር የበረከት ገመድ አልተቋረጠም። እግዚአብሔር ለአዳም ሰጥቶ የነበረውን በረከት የት ያነሰዋል ብትሉ፣ የጥፋት ውሃ ምድርን ካጠፋ በኋላ ኖህና ቤተሰቡ ከተረፉ በኋላ እግዚአብሔር ለኖህና ለቤተሰቡ ለአዳምና ለሔዋን የሰጠውን በረከት እንደገና እንደገና ሲያነሳው እንመለከታለን። ዘፍጥረት ምዕራፍ 9 ከቁጥር 1 እስከ 2 ታገኛላችሁ። ልክ ለአዳምና ለሔዋን የሰጣቸውን በረከት ያንኑ በረከት ለኖህና ለቤተሰቡ ይሰጣል። ምን የሚል? ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የሰማይን ወፎች፣ የምድርን አራዊት፣ ተንቀሳቃሽ የሆኑ ነገሮችን ሁሉ፣ በምድር ላይ ያለውን ፍጥረት ሁሉ ግዙ ብሎ ያኔ ለአዳምና ለሔዋን የሰጠውን የበረከት በረከት እንደገና ለኖህ ሰጠ። የሰው ልጆች በዚህ በረከት እየኖሩ እያሉ ያው አመፅ በምድር ላይ ሞልቶ ስለነበረ ከኖህ በኋላ የተባዙ ሰዎች እንደገና አመፁ። ምን ብለው ነው ያመፁት? ከዚህ በኋላ የጥፋት ውሃ በምድር ላይ ቢመጣ ይህ ጥፋት ውሃ እንዳያገኘን፣ እግዚአብሔር የበላይነቱን እንዳያገኝ፣ እኛም ከምድር ወደ ሰማይ የሚደርስ ግንብ ሰርተን ራሳችንን ማዳን እንችላለን፣ ከእግዚአብሔር ማምለጥ እንችላለን ብለው የባቢሎንን ግንብ መስራት ጀመሩ። በዚያን ጊዜ ነው ቋንቋቸውን ከደባለቀ በኋላ ለአዳምና ለሔዋን የሰጠውን የበረከት ተስፋ እንደገና ሲጀምር እንመለከታለን። በማን ነው የጀመረው? በአብርሃም። በዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3 እግዚአብሔር ወደ አብርሃም መጣ፣ ተናገረው። እኔም ወደማሳይህ ምድር ውጣ አለው፣ እባርክሃለሁ አለውና ሁለት ታላላቅ በረከቶችን እንደሚባርከው ተናገረ። ታላቅ ሕዝብ አደርግሃለሁ፣ በአንተ ዘር ወይም ከአንተ በሚወጣው ልጅ የምድር ነገዶች ሁሉ ይባረካሉ። ከሴቲቱ የሚመጣው ዘር የተባለው በአብርሃም ውስጥ አለ ማለት ነው። ያ ዘር እና የምድር ነገዶች ሁሉ በአንተ ይባረካሉ ብሎ እግዚአብሔር ያንን በዘፍጥረት 1 የሰጠውን በረከት እንደሚቀጥል፣ ያ በረከት ደግሞ ለምድር ነገዶች ለአሕዛብ በሙሉ እንደሚደርስ እግዚአብሔር ለአብርሃም ተስፋ ሰጠው።
የጦርነቱን ብነግራችሁ ጊዜ አይበቃንም። ጦርነቱ ገና ከዘፍጥረት ምዕራፍ 4 ላይ ነው የጀመረው። ልክ የአቤልን መስዋዕት እግዚአብሔር ሲቀበል ሰይጣን ምንድን ነው ያሰበው መሰላችሁ? የኔን ራስ የሚቀጠቅጥ ከዚህ ነው ማለት ነው የሚወጣው ብሎ አቤል እንዲገደል ተደረገ። በአብርሃም ሕይወት የነበረውን ጦርነት ታውቃላችሁ። በይስሐቅ ሕይወት የነበረውን ጦርነት ታውቃላችሁ። በሙሴ የነበረውን ጦርነት ታውቃላችሁ። በእስራኤል ቤተሰብ የሚወለዱ ወንዶች ሁሉ እንዲገደሉ የሚሉ አዋጆች እንደወጡ ታውቃላችሁ። የእባቡን ራስ የሚቀጠቅጥ ልጅ እንዳይነሳ ነው ሰይጣን ሲዋጋ የነበረው። እግዚአብሔር ግን አሸናፊ ነው። የአብርሃም በረከት ወዴት ሄደ? ወደ ይስሐቅ ሄደ። እግዚአብሔር ያንኑ ለአብርሃም የተናገረውን በረከት ለይስሐቅ ደግሞ ደግሞ ሲናገር እንመለከታለን። ዘፍጥረት 26 ላይ ምን አለው ይስሐቅን? ዘርህን እንደ ሰማይ ከዋክብት አበዛለሁ፣ ይህንንም ምድር እሰጥሃለሁ፣ የምድር ነገዶች ሁሉ በዘርህ ይባረካሉ። ያ ለአብርሃም የሰጠውን የበረከት ተስፋ እንደገና ለይስሐቅ ሲሰጥና የበረከቱ ሰንሰለት ሲቀጥል እንመለከታለን። እሺ፣ ገመዱን ይዘን ነው የምንጓዘው። አሁን ሁላችንም በአእምሯችን ይህንን የበረከት ገመድ ይዘን ነው የምንጓዘው። አሁን ይስሐቅ ጋር ደርሰናል። ከይስሐቅ በኋላ እግዚአብሔር ለያዕቆብ ያንኑ በረከት ነው የደገመው። ለአብርሃም ለይስሐቅ የሰጠውን በረከት ለያዕቆብ ደግሞ ሰጠው። በዘፍጥረት 28 ላይ እግዚአብሔር ለያዕቆብ ተገልጦለት እንዲህ አለው። ያ ወንድሙን በማታለሉ፣ አባቱን በማታለሉ ከቤት ጠፍቶ እየሄደ መንገድ ላይ ሜዳ ላይ ተኝቶ ለነበረው ያዕቆብ እግዚአብሔር በሌሊት ተገልጦለት ይህችን የተኛህባትን ምድር ለአንተና ለዘርህ እሰጣለሁ፣ ዘርህም እንደ ምድር አሸዋ ይሆናል። ልክ ለአብርሃም ለይስሐቅ የሰጠውን በረከት እንደገና ለያዕቆብ ይሰጠዋል። ዘርህም እንደ ምድር አሸዋ ይሆናል፣ ትስፋፋለህ፣ የምድርም አህዛብ ሁሉ በአንተ ይባረካሉ። ልብ በሉ፣ እግዚአብሔር ሁል ጊዜ ዓላማው ምንድን ነው ብትሉ በራሱ መልክ የፈጠረውን ሰው መባረክ ነው። ስለዚህ ነው ለአብርሃም የምድር ነገዶች ሁሉ በአንተ ይባረካሉ፣ ለይስሐቅ ለያዕቆብ ይህንን የሚደግመው። አብርሃም፣ ይስሐቅ፣ ያዕቆብ ለራሳቸው አይደለም የሚኖሩት፣ የምድር ነገዶችን እግዚአብሔር በእነሱ ውስጥ ስላየ ነው የሚባርካቸው። ከዛ ከያዕቆብ በኋላ ደግሞ ያዕቆብ ዮሴፍን ሲባርክ በረከቱ ወደ ዮሴፍ ሲተላለፍ እናገኛለን። በዮሴፍ አማካይነት የያዕቆብ ቤተሰብ ወደ ግብፅ ሄዶ በግብፅ ምድር 430 ዓመታት ኖረው ህዝብ ሲሆኑ እንመለከታለን። Nation ሲሆኑ፣ እስራኤል የተባለ ህዝብ ሲሆኑ እንመለከታለን። ከዛ ከግብፅ ምድር nation ሆነው ይህ የእግዚአብሔር የበረከት ተስፋ ያለው ህዝብ ከሴቲቱ የሚወለደውን ዘር በውስጣቸው የያዙ ሰዎች፣ ይሄ seed ያላቸው ሰዎች ከግብፅ ወደ ተስፋይቱ ምድር እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው የተስፋይቱ ምድር በሙሴ ከዛም በኢያሱ አማካይነት ሲገቡ እናያለን። ይህንን የበረከቱን ሰንሰለት እግዚአብሔር ከዮሴፍ በኋላ እስራኤል የተባለ nation ወይም ህዝብ በዛ በኩል ሰንሰለቱን ሲጠብቅ እንመለከታለን። በመዝሙር 107 ላይ ቁጥር 35 እንዲህ የሚል ቃል እናገኛለን። እግዚአብሔር ባረካቸው እጅግም በዙ ይላል። እግዚአብሔር ባረካቸው እጅግም በዙ። እነማን? የእስራኤል ልጆች። ለምንድን ነው የበዙት? ለምንድን ነው እግዚአብሔር የባረካቸው? መጀመሪያ ገና የሰውን ልጅ ሲፈጥር ስለባረከ፣ በረከቱም ደግሞ የመባዛት በረከት ስለሆነ የእስራኤልም ልጆች ባረካቸው፣ እነርሱም እጅግ በዙ ይላል። መጽሐፍ ቅዱሳችን በበረከት ጀምሮ በበረከት ነው የሚጨርሰው። ዘፍጥረት ምዕራፍ 1 ቅድም እንዳነበብነው በበረከት ይጀምራል። መጨረሻም መጽሐፍ ቅዱስ የመጨረሻ ገጹ የሚደመደመው በበረከት ነው። እስቲ እናንብብ ያንን ክፍል፣ ራእይ 22:14 የመጨረሻ ገጽ ነው። የመጀመሪያውንና የመጨረሻውን ገጽ ነው ያነበብኩላችሁ። መጽሐፍ ቅዱስ የበረከት መጽሐፍ እንደሆነ፣ እግዚአብሔር ለሰው ልጆች ያለው ዓላማ የበረከት ዓላማ እንደሆነ ለማሳየት ነው ከመጀመሪያ ገጽና ከመጨረሻ ገጽ ማነብላችሁ። የመጨረሻው ገጽ ራእይ 22:14 እንዲህ ይላል፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ወይም የተባረኩ ናቸው። የተባረኩ ናቸው። በዘፍጥረት 3 ላይ የሕይወትን ዛፍ ታገኛላችሁ አይደለም? አትብላ የተባለውን የሕይወትን ዛፍ ስለበላ ሰው ከዛ ከከተማ፣ ከዛ ከገነት ዛፍ፣ ከገነት ውስጥ ተባረረ። አሁን ግን በክርስቶስ አማካይነት ወደዛ ወደ ዘላለም ገነት ይገባል እና ወደዛ ለመድረስ፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ወይም የተባረኩ ናቸው። እና መጽሐፍ ቅዱስ በበረከት ጀምሮ በበረከት ነው የሚደመድመው። ከዛ የእስራኤልን ሕዝብ ገመዱን ይዘን መጣን። ወደ ሚልኪያስ መጽሐፍ ስንደርስ ሚልኪያስ የብሉይ ኪዳን የመጨረሻው መጽሐፍ ነው በዛ በአደረጃጀቱ። ከዛ የሚቀጥለው ምንድን ነው? አዲስ ኪዳን። አዲስ ኪዳን ሲገለጥ እግዚአብሔር ራሱ ሰው ሆኖ የጠፋውን ፍለጋ ወደዚህ ምድር ሲመጣ የተአምራት ሁሉ ትልቁ ተአምር የሆነው እግዚአብሔር መለኮት የሰው ልጅ ሆኖ ሲመጣ እናያለን። አዲስ ኪዳን፣ አዲስ ኪዳን እግዚአብሔር ከሰው ልጆች ሁሉ ጋር የገባው አዲሱ ኪዳን፣ እግዚአብሔር የሰውን መልክ ይዞ ወደ ምድር ወረደ። በዘፍጥረት ምዕራፍ 2 ላይ ቁጥር 9 አዳም ሆይ ወዴት ነህ ብሎ የተጣራው እግዚአብሔር በአዲስ ኪዳን ደግሞ እንደገና ወደ ምድር ወረደ። አሁን አንድ ቀን ጎብኝቶ ለመመለስ ሳይሆን ራሱ ሰው ሆኖ በሴት ማህፀን ተወስኖ በበረት ተወልዶ በመስቀል ተሰቃይቶ ቅዱስ ደሙን አፍስሶ የጠፋኸው አዳም ሆይ ወዴት ነህ? በመልኬ ፈጥሬሃለሁ፣ እወድሃለሁ፣ ምሕረቴ ላንተ ተገልጧል፣ ወዴት ነህ ለማለት ሰው ሆኖ መጣ እግዚአብሔር ራሱ። ኢየሱስ ትይዋለሽ አለ። ኢየሱስ ትለዋለህ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና። He is the savior of the world። የዓለም መድኃኒት ነው ኢየሱስ። ሕዝቡን ከኃጢአታቸው ያድናቸዋል፣ ወደ እግዚአብሔርም ይመልሳቸዋል። ስሙን ኢየሱስ ትለዋለህ፣ አዳኝ ትለዋለህ። ስሙን አማኑኤል ይሉታል፣ እግዚአብሔር ከኛ ጋር። ያኔ የተቋረጠው ህብረት እግዚአብሔር በራሱ አነሳሽነት ወደ ምድር የሰውን ስጋ ለብሶ ሲመጣ አማኑኤል ይሉታል። አቤት ሃሌሉያ! እንዴት አስደናቂ ነገር ነው! እግዚአብሔር አማኑኤል ሆኖ ከእኛ ጋር ሆኖ እኛን መስሎ የእኛን ስጋ ለብሶ እንደ ሰው ተወስኖ ዘላለማዊ ክብሩን ትቶ አማኑኤል ይሉታል። አምላካችን እንዲህ አይነት አምላክ ነው ወገኖች። በአስደናቂ ፍቅሩ ነው የወደደን። መሲህ ክርስቶስ ሆኖ ከላይ ተቀብቶ ነው የመጣው አዳም ሆይ ወዴት ነህ ለማለት። ኢየሱስ ሲናገር ስለ ራሱ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ነው ያለውና አዳም ሆይ ወዴት ለማለት ነው። የጠፋውን ለመፈለግ እና ለማዳን ነው ክርስቶስ የመጣው። በዓላማ ነው የመጣው ወደዚህ ምድር። ወደ መስቀል የሄደው የጦርነቱ ታላቅነት ነው ወደ መስቀል የወሰደው። ከሰይጣን ጋር ግብ ግብ በእኛ ፈንታ እኛን ለማዳን ከሰይጣን ጋር ሲዋጋ ነው። ጦርነቱ climax የደረሰበት ጊዜ ነው፣ ወይም ከፍተኛ ደረጃ የደረሰበት ጊዜ ነው። የመስቀል ላይ እግዚአብሔር አብ ፊቱን ከኢየሱስ የሚያዞርበት ጊዜ፣ ምድር ጨለማ የለበሰችበት ጊዜ፣ ኃይለኛ ውጊያ የተካሄደበት ጊዜ ነው። በእኛ ፈንታ ነው፣ ለእኛ ነው ክርስቶስ የተዋጋው። ከሱ ሞት የተነሳ እሱ በሞተ ጊዜ ምን ሆነ? መጋረጃ ከላይ ወደ ታች ተቀደደ ይላል። ከላይ ወደ ታች። ለምንድን ነው ከላይ የተቀደደው? አዋጁ የመጣው ከላይ ነው። Initiative የተወሰደው ከላይ ነው። እግዚአብሔር የተነሳው ከላይ ነው። እሱ ከላይ ነው የወረደው። ስለዚህም መጋረጃው ሰውን ከእግዚአብሔር ለይቶ የነበረው መጋረጃ ከላይ ወደ ታች ተቀደደ። ልክ ሲቀደድ እኛ ወደ ውስጥ ወደ ቅድስተ ቅዱሳን በክርስቶስ ኢየሱስ ደም ታጥበን መግባት ቻልን። ሃሌሉያ! ክብር ለእግዚአብሔር ይሁን። መጋረጃው ተቀደደ፣ ወደ እግዚአብሔርም መግባትን ቻልን። ታረቅን፣ ልጆቹ ሆነን፣ እሱም አባታችን ሆነ። ጠፍተን የነበርን እሱ መጣ፣ ፈለገን፣ ዋጋችንን ከፈለ፣ የኃጢአታችንን ዋጋ እኛን አገኘን። ልጆቼ ናችሁ አለን፣ በመንፈስ ቅዱሱ አተመን። ሃሌሉያ! ከዛስ በመስቀል ላይ እሱ ሲሞት መጋረጃው ተቀደደ። በዛ አላበቃም። ኢየሱስ ወደ መቃብር ወረደ። ምክንያቱም ጦርነቱ ኃይለኛ ስለነበረ ኢየሱስ ሞተ። ሰይጣን ደስ ያለው ይመስላል በዚያን ጊዜ ገደልኩት ብሎ። ግን ኢየሱስ እንደ ሞተ አልቀረም። በሶስተኛ ቀን ሞትን ድል አድርጎ ድንጋዩ ተንከባሎ ኢየሱስ ተነሳ። መቃብሩ ባዶ ነው። ከፈኑ ብቻ እንጂ አስከሬኑ የታል? አስከሬን አይደለም፣ ኢየሱስ ሕያው ነው። መቃብሩ ባዶ ነው። እርሱ ተነስቷል። እኛም እንድንነሳ ጠላት የቀበረን መስሎታል። አልተቀበርንም፣ ሕያዋን ነን እኛ። ክብር ለእግዚአብሔር ይሁን። ሃሌሉያ። መቃብሩ ተከፈተ። ሞት፣ ሲኦል፣ ሰይጣን፣ ኃጢአት ተሸነፈ ለዘላለም። ኢየሱስ ድል ነሳ። ከአዳም የጀመርነውን የእግዚአብሔርን በረከት አይተናል። አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ የእስራኤል ልጆች፣ ኢየሱስ፣ ከዛ በኋላ ሐዋርያት፣ ከዛ የእምነት አባቶች። ይህ በረከት ሰንሰለቱ አልተቋረጠም። እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ። ይህ በዘፍጥረት ምዕራፍ 1 የጀመረው የእግዚአብሔር የበረከት ሰንሰለት ሰይጣን በተለያየ ጊዜ ቆረጥኩት ብሎ እንኳን ቢያስብ እግዚአብሔርን ማሸነፍ ስላልቻለ የበረከት ሰንሰለቱ ሳይቋረጥ ዛሬ ወደ እኛ ዘንድ ደረሰ። ስለዚህ የዛሬ አብርሃሞች፣ የዛሬ ይስሐቆች፣ የዛሬ ዮሴፎች፣ የዛሬ እስራኤላውያን የእግዚአብሔርን የበረከት ሰንሰለት እንዳይቋረጥ ወደሚቀጥለው ትውልድ የምናስተላልፍ እኛ ነን፣ እኛ ነን። ስለዚህ የበረከቱ ሰንሰለት ዛሬ እኛ ጋር ነው ያለው። እንዴት ሆኖ ነው ለሚቀጥለው ትውልድ የሚተላለፈው? እንዴት ሆኖ ነው? ስለዚህ ኃላፊነት፣ ስልጣን፣ ተጠያቂነት አንድ ላይ እግዚአብሔር ሰጥቶናል ለዚህ ትውልድ። ይህንን የእግዚአብሔርን የበረከት ሰንሰለት የምንቀጥል፣ የምናስቀጥል፣ ለሚቀጥለው ትውልድ የምናስተላልፍ ነን። ለዛሬ እዚህ ላይ አቆማለሁኝ። ነገ ይህንን የበረከቱን ሰንሰለት እንዴት ነው የምናስተላልፈው፣ እንዴት ነው የምንጠብቀው በሚለው ርዕስ ላይ እንደ ጌታ ፈቃድ አስተምራችኋለሁ። እዚህ ላይ አበቃለሁኝ። ለፓስተር አለሙ መልሳለሁ።
ጌታ ይባርክ፣ ጌታ ይባርክ። በጣም መጽሐፍ ቅዱስ ከዘፍጥረት እስከ አሁን እንግዲህ ወደ አዲስ ኪዳን ደርሰናል፣ ገብተናል። እኛ ጋር ደርሷል። ከኛ እንግዲህ እንዴት እንደሚቀጥል ደግሞ የሚቀጥለው ላይ እንመለከታለን። ጌታ ይባርክ። እንዴት ታድለናል! እኛ በጣም እንዴት ታድለናል ወገኖች፣ እንዴት ታድለናል! በጣም ከመሰረቱ አንስታችሁ ስትመለከቱ እግዚአብሔር እንዴት አድርጎ እኛ ጋር እንደደረሰ፣ እንዴት ወደ እኛ እንደመጣ፣ ደግሞ ለዚህ ትልቅ ቁም ነገር እኛን ደግሞ ባለ አደራ አድርጎ ማሰቡ በጣም ያስደንቀኛል። እንደውም አንዳንዴ ይሉኝታ አስይዘኛል። እኔ በእውነት ይሉኝታ፣ እውነት እኔ እግዚአብሔርን የሚያገለግሉ ገርማቸው ይሉኝታ ይዞኝ ነው። በጣም የእግዚአብሔር የበረከቱ ብዛት፣ የበረከቱ ጥልቀት፣ እኔ የሆነ በረከት ለማግኘት ሳይሆን የበረከቱ እኔ ጋር የደረሰው የበረከቱ ጥልቀት ይሉኝታ አስይዞኝ ያሮጠኛል ወደ እግዚአብሔር።
አሜን።
በእውነት ወገኖች፣ ይሄ ነገር ያልገባ ሰው ሁል ጊዜ እንደ ሕፃን ዝቅ ከፍ ያለ ህይወት ነው የሚኖረው። ወጣ ገባ፣ ያዝ ለቀቅ። ግን እግዚአብሔር በእኛ ጋር ከኛ ጋር ያደረሰው በረከት እንዴት ያስደንቃል! እስቲ ይሄን እግዚአብሔር እስቲ ጥቂት ደቂቃ እናመስግነው፣ ተመስገን እንበል። ምን ዋጋ ከፍለን ነው ወገኖች? ምን ዋጋ ከፍለን ሰርተን ደክመን የምንሰራላቸው እንኳን company ዎች ለእኛ ቅንጣት ያክል አስቡልንም እኮ። እግዚአብሔር ግን ገና ደካሞች ሳለን፣ ገና አሁን እንደምንጸልየው መጸለይ ሳንለምድ እንዴት አይነት የበረከት አሸንዳ በእኛ ላይ ተከፈተ። እስቲ ተመስገን በሉ ወገኖች፣ ተመስገን። በያላችሁበት ይሄ ገብቷችሁ ከሆነ ተመስገን በሉት። ዛሬ ሰዎች ለተደረገላቸው በረከት ዛሬ በጣም ስላልገባቸው እርካታ የላቸውም። እኔና እናንተ ግን እግዚአብሔር በእንደዚህ መልክ መጥቶ አረካን። ስሙ ይባረክ። ተመስገን በሉት። ከዚህ የሚበልጥ በረከት ምን አለ? ለወደፊት እግዚአብሔር ጨምሮ ጨምሮ በሌላ በምድራዊ ነገር ቢባርከን ይሄን ሊተካ አይችልም ወገኖቼ። ከዚህ ጋራም ልናወዳድር አንችልም። እንዴት ያስደንቀኛል! በቃ ተመስገን በሉት ይሄን ጌታ። ተመስገን፣ ተመስገን የኔ ጌታ። በግላችሁ እስቲ አመስግኑ። ብቸኛ በእናንተ ጋር እንደደረሰ ያውቃችሁ። በቃ ሌላ በአጠገባችን ሰው ባይኖር፣ ሌሎች ሳናስብ እኔን እግዚአብሔር እንዴት አገኘ? እግዚአብሔር እንዴት እኔን አገኘ? አይታችኋል። እንዴት አድርጎ እግዚአብሔር ገና እስትንፋሱን እፍ ባለ ጊዜ ዘላለማዊነት። ነገር ግን ወገኖቼ በመካከል ደግሞ ከኃጢአት የተነሳ የተበላሸው ነገር እንዴት በክርስቶስ እንድናምን አይኖቻችንን እግዚአብሔር አብርቶ እኔና እናንተ ለዘላለም ከእግዚአብሔር ጋር፣ ሃሌሉያ። ዛሬ ወገኖቼ ባለአደራ ሆነናል። ሃሌሉያ። በእውነት እግዚአብሔር አንቺን አመነሽ፣ አንተን አመነ። ይሄ ካስደነቀን አሮጠናል ገና። ስሙ ይባረክ። ገና እኔና እናንተ እንዲህ አይነት ጠለቅ ያለ ምስራች አለን። ተናግረን ያልጨረስነው፣ አቤት 24 ሰዓት ልንሰራበት የምንችለው፣ እረፍት የማይሰጥ፣ በደንብ ከገባን ቀኑ አጠረብኝ የበለጠ እሄዳለሁ የሚያስብል ነገር። አቤቱ ተመስገን፣ ተመስገን በሉት። እንዴት አይነት አምላክ ነው!
ሃሌሉያ።
እልልታ ቢያስፈልግ ለዚህ ነው ወገኖች። ሰው ዛሬ ሰርግ ሲያደርግ እልል ይላል፣ ሲጠግብ እልል ይላል፣ የሆነ ነገር ሲያገኝ ይሄ ነው እንጂ እልልታ የማያቋርጥ እልልታ። ሃሌሉያ። ለእኔና ለእናንተ በዘላለም ማህተም፣ ሃሌሉያ፣ በመንፈሱ በልባችን ታተመልን። ሃሌሉያ። እግዚአብሔር ተመስገን በሉት። ክብር ለስምህ ይሁን። እናመሰግናለን። እኔ ማን ነኝ ለዚህ የበቃው? ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። ሃሌሉያ። ሳስበው ይገርመኛል፣ ቆሜ መሄዴን ሳስተውል፣ ለካስ ምሕረት ይከተለኛል፣ እንዳልወድቅ ይደጋግፈኛል። ሳስበው ይገርመኛል። ቆሜ መሄድን ሳስተውል ለካስ ምሕረት ይከተለኛል፣ እንዳልወድቅ ይደጋግፈኛል። አቤቱ አምላካችንና አባታችን፣ በጌታ በኢየሱስ ክርስቶስ ስም ዝቅ ብለን እናመሰግንሃለን። አቤቱ አምላካችን፣ ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን አንተ ጌታ እግዚአብሔር ሆይ ከፍቅርህ ትልቅነትና ከምሕረትህ ብዛት የተነሳ የዘላለም አምላክ ወደኛ መጣ። ሙታን በነበርን ጊዜ አምላካችን እግዚአብሔር ዋጋ ባልነበረን ጊዜ መጣ፣ ዋጋ ሰጠህን አምላካችን እግዚአብሔር። አቤቱ ያስደንቀናል ጌታ፣ በመደነቅ እናመሰግንሃለን፣ በእልልታ እናመሰግንሃለን፣ በመስገድ እናመሰግንሃለን፣ በአምልኮ እናመሰግንሃለን፣ በዝማሬ እናመሰግንሃለን። እንደ እግዚአብሔር ያለ ማንም የለም። የማይወሰድብን፣ ብል የማይበላ፣ ሌባ የማይሰርቀውን የዘላለም ደህንነት ሰጠህን አምላካችን እግዚአብሔር። አቤቱ እናመሰግንሃለን አምላካችን እግዚአብሔር። አንተ እንዴት ድንቅ ነህ ጌታ፣ እንዴት ድንቅ ነህ የዘላለም አምላክ እግዚአብሔር። እኛ ለራሳችን ማድረግ የማንችለው፣ ዘራችን ለእኛ የማያመጣ፣ እውቀታችን ለእኛ የማያመጣልን እግዚአብሔር አምላካችን፣ አንተ ግን በልጅህ በኢየሱስ ክርስቶስ በኩል ቃል እንደገባ ወደኛ መጣ ጌታ፣ አገኘህን። ዛሬ ቤታችን ሙሉ፣ ኑሯችን ሙሉ፣ አምላካችን እግዚአብሔር ደካሞች እንኳን ብንኖር ሙሉ። አቤቱ ጌታ እግዚአብሔር በምድራዊ ቁሳቁስ የሚያስፈልገውን ባናገኝ ሙሉ ነን ጌታ ሆይ። አቤቱ ሙላት የመጣ በክርስቶስ ነው። እናመሰግናለን። ክብር ለስምህ ይሁን፣ ታላቅነት ለስምህ ይሁን። ከዚህም የተነሳ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ለዘላለም ስሜ ነው ያልክ፣ ያ ስም ወደኛ ደረሰ። ለዓለም ጋሻችን ሆነ። ስምህን ጠርተን እንወጣለን፣ ስምህን ጠርተን እንገባለን። አቤቱ እንደ እግዚአብሔር ያለ ማንም የለም። ተመስገን። ዛሬም ስራ አልተቋረጠም፣ በረከት አልተቋረጠም። የተሰጠን ስልጣን ትልቅ ነው፣ ዘላለማዊነት ነው። አቤቱ አምላካችን ነው፣ ስልጣን ነው፣ authority ነው። የዘላለም አምላክ ኃላፊነት ነው፣ ተጠያቂነት ነው። አምላካችን እግዚአብሔር ስለተሰጠን በረከት እናመሰግንሃለን። የአብርሃም አምላክ እናመሰግንሃለን። የይስሐቅ አምላክ እናመሰግንሃለን። የያዕቆብ አምላክ እናመሰግንሃለን። በጥቂቱ የታመነ በብዙ ይሾማል ይላል ቃልህ። የተደረገልን ግን ከጥቂት በላይ ነው፣ ብዙ ነው፣ ጥልቅ ነው። ጌታ ሆይ አቤቱ እናመሰግንሃለን ስለተተረከው ቃል እናመሰግንሃለን። በእውነት ወደኛ ስለመጣ፣ በድፍረት ወደኛ ስለመጣ ተመስገን፣ ተመስገን። እግዚአብሔር ተመስገን። ሕያው አምላክ ተመስገን። ከማመስገን በቀር ምን እንላለን? እግዚአብሔር ይህንን ነገር ዋጋ ብትጠይቀን ኖሮ በምን አቅማችን? እግዚአብሔር ሆይ አንተ ግን አቅማም አለመሆናችን አይተህ፣ ደካሞች መሆናችንን አይተህ በልጅህ ወደኛ መጣ። በልጅህ ልጅ ሆንን፣ የዘላለም ሕይወት አገኘን፣ የልጅነት ስልጣን አገኘን። ልጆች ከሆናችሁ ደግሞ ወራሾች ናችሁ፣ እርሱም ደግሞ የእግዚአብሔር ወራሾች። አንተን ወረስን፣ በአንተ ተሞላን፣ አንተ ከኛ ጋር አለህ። በክርስቶስ ኢየሱስ የመለኮት ሙላት ወደኛ መጣ። አቤቱ በስልጣናት ሁሉ ራስ በሆነ ጌታ ወደኛ መጣ። ዛሬ ሙሉ ነን፣ እናመሰግንሃለን። ክብር በሰማይ ላንተ ይሁን፣ ክብር በምድር ላንተ ይሁን። ዛሬ ስለተናገርከን ቃል ተመስገን። በባሪያህ በኩል አምላካችን ሆይ ምናልባትም አንዳንዶች ያላቱ እውነት ገለጥክልን። አቤቱ ተመስገን። አቤቱ ክበር አምላካችን እግዚአብሔር። አቤቱ ይህንን ነገር ጠላት በኢየሱስ ስም ከልባችን አይልቀም። አምላካችን እግዚአብሔር አንዳንድ ጊዜ ምንም እንዳልተደረገለት ሰው በረከት ፍለጋ ስንባክን ይታያል። ምንም እንዳልተደረገለት ሰው እነ አዳም ያን ጊዜ ቅጠልን አቀለደሙ፣ ቅጠሉ አልሆነም። በእግዚአብሔር ፊት ሊያቆማቸው አልቻለም። በአንተ ፊት ያቆመ ግን የእግዚአብሔር ልጅ መጣ። ኢየሱስ ዛሬ መጣ፣ በጸጋ አለበሰን። እግዚአብሔር ዛሬ ኃጢአታችንን ማየት አይችልም። ኃጢአተኞችን ማየት አይችልም። በክርስቶስ ኢየሱስ ደም ስንታይ የጸደቅን ጻድቃን ሆነናል። ባለአደራዎች ደግሞ ሆነናል። እናመሰግንሃለን፣ እናከብርሃለን። አቤቱ ተመስገን ጌታ ሆይ፣ ክብር በሰማይ በምድር ላንተ ይሁን።
አቤቱ ስለተናገርከን ቃል ተመስገን። ወደዚህ ገብቶ ጌታ እግዚአብሔር ሆይ ቃልን ስለሰሙ ባሪያዎች ተመስገን። በፌስቡክም ስለሚከታተሉ ባሪያዎች ተመስገን። ደግሞ የዘላለም አምላክ እንዲህ አይነት ህይወት ቃልን መስማት ደግሞ ያልወደዱትን ልብ እንድትመልስ፣ እንደገና እድል እንድትሰጣቸው ግን እንደገና አቤቱ አምላካችን ሆይ እናከብርሃለን። በሰው ተርታ ተቆጥረናል፣ ተመስገን። ልጅ ተብለናል፣ ተመስገን። ከልጅነት የሚበልጥስ ምን አለ? ልጅ ተብለናል። አቤቱ ተመስገን። ክብር በሰማይ በምድር ላንተ ይሁን። ይህን ቃል በልባችን አሳድርልን። ከዚህ ስንወጣ ይህንን ቃል value የሚያሳጣብን፣ ክብደት የሚያሳጣብን አምላካችን የዚህ ዓለም ምናምንቴ ነገር በኢየሱስ ስም ከመንገዳችን የራቀ ይሁን። አንተን ስናስብ፣ የተደረገውን ስናስብ ሙሉነት ይሰማናል። አምላካችን ሆይ ከዚህ ማንም አያጎድለንም። አምላካችን ሆይ ሊያጎል የሚፈልገው ነገር ችካሉ ከመንገዳችን ላይ ይለቀም። በኢየሱስ ስም እሾህ ሁሉ የተነቃቀለ ይሁን። እናውቃለን ዓለም በጦርነት ውስጥ እንዳለች፣ ነገር ግን እኛ በሱ በክርስቶስ ከአሸናፊዎች በልጠናል። አቤቱ እግዚአብሔር አምላክ እናመሰግንሃለን። ክብር ይገባሃል፣ ከፍ በል። ሁሉን አሳልፈን ላንተ ሰጠን። ህዝብህን ባርክ፣ ያገለገለህን ባሪያህን ባርክ። ከዚህ በላይ ለትውልድ ለበረከት አድርጎ እግዚአብሔር ሆይ አሁንም በነገ ዕለት ደግሞ ጌታ ሆይ በእውነት ቃልን ተርበን መሰረታዊ ነገር ጌታ ብዙዎች ለቆ ፈቀቅ ብለዋል። ብዙዎች ፈቀቅ ብለዋል ጌታ። የተገለጠን እውነት ጥለው ያልተገለጠውን ፍለጋ ባክነዋል። አምላኬ ይሄን አትውሰድብን፣ አትውሰድብን። ነገም ደግሞ በእንደዚህ አይነት እውነት ቃል ወደኛ ና። እግዚአብሔር እናመሰግንሃለን። ክብር ይገባሃል፣ ተመስገን። ሌሊቱን ሁሉ በሰላም አሳድረን ይህን ቃል እያሰላሰልን አምላካችን ነው በፊት እንድንሆን ጸጋ እንድታበዛልን እንለምንሃለን። ለነገ ደግሞ ያዘጋጀልን አይከልከልብን። እኛም በተራበ ልብ እንድንመጣ እንለምንሃለን። ተመስገን ስለሰማን፣ ክበር ከፍ በል። በኢየሱስ ክርስቶስ ያው ስም ጸለይን። አሜን አሜን። እግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ይመስገን። Thank you ዶክተር።
አሜን አሜን። ጌታ ይባርካችሁ። ነገ እንገናኛለን። ደህና ደሩ።
አሜን አሜን። ጌታ።